Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መፍጠሩ ነው። እንደዚሁም ቋንቋችሁንና መልካችሁን መለያየቱ ከአላህ ተአምራቶች መካከል ነው። መልካችንን ቋንቋችንን መለያየቱ እንደ ተአምር ነው አላህ የወሰደው። ይሄ ተአምርነት ግን ለሁሉም ሰው ግልጽ አይደለም። ሊልዓሊሚን ነው የሚለው አያ ሲጨምር ለሚያውቁ ሰዎች ነው ተአምርነቱ። ሰው ዘንግቶታል። አንድ የነበረ ነገር ዘር እየተስፋፋ ሄዶ ይሄ ሁሉ ቋንቋ ከ6000 በላይ ቋንቋ ነው በዓለም ላይ አሁን ያለው። ይሄ ሁሉ እያንዳንዱ የማይገናኝ ሰው ዘር የሆነው መነሻው አንድ ነበር። ይህንን አላህ ከተአምራቶቹ መካከል ነው የወሰደው። ይህም በዚህ መልኩ ተአምር አደረገ። እየሰፋ ሲሄድም የዘር አይነቶቹም እየበዙ ሄዱ። እንደዚሁም ጎሳ የሚባል፣ ብሔር የሚባል፣ ህዝብ የሚባል በርካታ ጉዳዮች እየመጡና እየሰፉ ሄዱ። በዚህ ሂደት ውስጥ አላህ ምን ይላል? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እናንተ የሰው ልጆች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ። ከወንድና ከሴት። ከወንድና ከሴት ያልተፈጠረ ማን ነው? የመጀመሪያው አደምና ሐዋ ናቸው። ከዛ በኋላ ያለው ግን እናንተ የሰው ልጅ የሚባለው በጠቅላላ በዚህ መልኩ ነው የመጣው። Exceptionally ቅድም የጠቀስኩት ኢሳ ሲሆን ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናችሁ። ይህን ያደረግነው شعوبا ማለት شعب የሚለው plural፣ commonly አሁን ባለው አረብኛ ቋንቋ شعب ማለት ህዝብ ማለት ነው። شعوب ደግሞ ህዝቦች በሚለው ነው የሚወሰድ። قبائل ደግሞ ጎሳ ነው፣ tribe፣ clan ምናምን ነው። አማርኛው ጋር ስንመጣ ብሔር እንላለን ዛሬ። የተወሰነ ዓመት ወደኋላ ስንመለስ ደግሞ ነገድ ነበር የሚባለው። ኃይለሥላሴ ጊዜ ምናምን ብትወስዱ መጽሐፍ ላይ ነገድ ነው። የእንትን ነገድ፣ የእንትን ነገድ፣ የእንትን ነገድ። ዛሬ ነገድ ነገድ የምትለዋ ቃል ወደኋላ ተመልሳ ብሔር ብሔር የሚለው ቦታውን ይዘ አሁን ቃሉ ላይ አይደለም ጉዳያችን። ሰዎች ቃሉን ይዘው ብሔር ማለት ሀገር ማለት ነው፣ ስለዚህ እንዴት ሀገርን በሰው እና በጎሳ ይሰየማል? ጭቅጭቅ። እሱን ተውት። ስያሜው ላይ አይደለም የኛ ጉዳይ፣ ነጥቡ ላይ ነው። So ያን አደረገ። ለምንድን ነው ይሄን ያደረገው የሚለውን ሲነግረን ሊተዓረፉ፣ እንድትተዋወቁ። ዓለም ላይ ያለ 7 ቢሊዮን ሰው ሁሉም ስልጤ ቢሆን እንዴት ይሆን ነበር? ወይ ሁሉም አረብ ቢሆን፣ ወይ ሁሉም ኦሮሞ፣ ወይ ሁሉም አማራ ቢሆን ሐቂቃ ዓለም በጣም ነው የሚያስጠላው። አሁን በመልክ መለያየቱ፣ በቋንቋ መለያየቱ፣ 6000 ቋንቋ የሚናገሩ ሰዎች አሉ። ይህን ሁሉ ማድረጉ እንትን ቋንቋ የሚናገሩ፣ እንትን ብሔሮች፣ እንትን እያልን ትውውቁን እንዲኖር ነው አላህ ይሄን የፈጠረው። ከዚህ ውስጥ ምን ጥያቄ ይፈጠር? ማነው የሚበልጥ የሚል ጥያቄ ሊመጣ ይችላል። በየጊዜው የሚነሳ። ኢነ አክረመኩም ኢንደላሂ፣ አላህ ዘንድ ይበልጥ በላጭ የሆነው አትቃኩም፣ ከእናንተ ውስጥ ይበልጥ ተቅዋ ያለው፣ ይበልጥ አላህን የሚፈራው ነው ብሎ ግልጽ አድርጎ ነግሯል። አሁን በዚህ መነሻችን ሰውን የፈጠረው አላህ ነው። በቋንቋና በመልክም የተለያየው አላህ ነው። ጎሳና ነገድም ያደረገው አላህ ነው። እሱ አላህ ባደረገው ጉዳይ ነው የምናወራው። አላህ ይህን ካደረገ ከዚህ ጉዳይ ጋር እንዴት ነው የምንኖረው? እንዴት ነው መረዳት ያለብን? እንዴት ነው የምንኗኗረው? ምንድን ነው ችግሩ ታዲያ? አላህ ባደረገው ጉዳይ ሰዎች የተለያየ ውዝግብ ውስጥ የሚገቡት ታዲያ ለምንድን ነው? የሆነ ሰው አልፈጠረው፣ ሰው ሰራሽም ነገር አይደለም።
አላህ ከተአምራቶችም ብሎ እየጠቀሰው ነው። አይ አንድ እንዳንሆን ስለሚያደርገን ብሔር ጎሳ የሚባለውን እናጥፋው ስንል አላህ ተአምራቴ ብሎ በቁርአን የሚነግረውን እናጥፋው ነው ጉዳዩ። በዚህ diversity ውስጥ፣ በዚህ ሰፊ ማህበረሰብ ውስጥ ታዲያ እንዴት ነው የምንረዳው? እንዴት ነው የምንኗኗረው? የሚል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በርካታ ሐዲሶች ላይ የነገሩን አስተምህሮቶች አሉ። ከጉዳዩም ጋር ተያይዞ ብዙ ጊዜ በ misconception እየተወሰደ ነው ብዬ የምለው በፌስቡክም ላይ በተለያዩ ዳዋዎችም ላይ ዘረኝነት ጥንብ ናት፣ ወደዛ ወርውራት ተዋት የሚለው። ሐቂቃ ግን ሐዲሱ ዘረኝነት ነው የሚለው? ሐዲሱ እኮ ዘረኝነት አይደለም። ሐዲሱ የሚያወራው ነቢዩ ሰለላሁ ዐለይሂ ወሰለም፣ ሐዲሱን እናስቀምጠውና ትንሽ የቃላት ትርጉሞችን አብረን ብናይ ለመረዳት ይጠቅመናል ብዬ ነው። ያው እንመለስበታለን። አንደኛ identity የሚባል ነገር አለ። በአረብኛ ሀዊያ፣ በአማርኛ ማንነት የሚባል ነገር አለ። ይሄን በተወሰነ መልኩ ማብራራት ያስፈልጋል። የሰው ልጅ አላህ ሲፈጥረው አንድ ማንነት አልሰጠውም። ማንነት ተደራራቢና በርካታ። እኔን ብትወስዱኝ ሙስሊም ነኝ። በጎሳ በሉት፣ ብሔር በሉት፣ ነገድ በሉት ስያሜው ችግር የለም። የኦሮምኛ ቋንቋ ተናጋሪ ኦሮሞ ነኝ። እንደ ሀገር ብትወስዱኝ ኢትዮጵያዊ ነኝ። እንደሆነ ነገር ብታዩ ሌላ ማንነት አለኝ፣ ሰው ነኝ በጥቅሉ። ከነዚህም በፊት ይህም ብቻ አይደለም፣ የጅማ ተወላጅ ነኝ። ከዛ የነገሌ የነ ሀፍሳና ሱመያ አባት ነው። ሌላ ማንነት ነው፣ አባትነት ነው። ከዛ ቀጥሎ ከምሰራው ስራ አንጻር ዳኢም በሉ ብትፈልጉ ጸሐፊም በሉ የሆነ ነገር ነው። በመልክም ከወሰዳችሁ የሆነ መልክ አለ። በቁመትም ከወሰዳችሁ የሆነ ማንነት አለ። ማንነት ተደራራቢና በርካታ ናቸው። አንድ ሰው ሙስሊም ነኝ ሲል ከሙስሊሞች ጋር ይህን ማንነት ይጋራዋል። የትም ሀገር ይኑር የትም ዓለም ይኑር ሙስሊም በመሆኑ ብቻ ከእስልምና ሃይማኖት የመነጨ የጋራ ማንነት ዓለም ላይ ካለ ሙስሊም ሁሉ ጋር አለው። እንደዚሁም ኢትዮጵያዊ ነኝ ስል ኢትዮጵያ ተብሎ በተከለለው ጂኦግራፊ ውስጥ ከሚኖሩ ሰዎች ጋር የሚያገናኘኝ ኢትዮጵያዊነት የሚባል ማንነት አለ። ከቋንቋ ተናጋሪነት የሚመጣ ኦሮሞነት የሚባል ነገርም አለ። ሰው ከመሆናችን አንጻር ከሁሉም የሰው ልጅ ጋር የምንጋራው ሰው የሚባል አላህ ያከበረው ያላቀው ወለቀድ ከረምና በኒ አደምን የሰው ልጅን አላቅን እንዳለው የአዳም ዘር ሆነን ይህን ማንነት አለ። የሆነን ሰው ስትወስዱ በየጊዜው እየጨመረ የሚሄዱ ማንነቶች አሉ። ራሱን ነኝ ብሎ ሰው የሚገልጽ፣ የጅማ አባጅፋር እግር ኳስ ቡድን ደጋፊ ነኝ አለ ሰው። እየደጋገመው ሲሄድ ራሱን በዚህ ደጋፊነት ይገልጻል፣ ይንቀሳቀሳል፣ ያሳስበዋል፣ ገንዘብ ያዋጣል፣ አብሮ ይጨዋል፣ የሆነ ማንነትን ይላበሳል። Somebody ደግሞ የሆነ ሌላ ማንነት ይላበሳል። ፓርቲ ጋር ስትመጡ የዚህ ፓርቲ ደጋፊ ነኝ ወይ ተቃዋሚ ነኝ ብሎ ሌላ ማንነት ይይዛል። ወፍራም ሰው ከሆነ ወፍራምነት የሱ ማንነት መገለጫ ነው። ረጅም ከሆነ ከረጅሞች ጋር share የሚያደርገው ማንነት። አይነቶቹ ብዙ ናቸው። ሰውን አንድ ማንነት ብቻ በቃ ሙስሊም ነው ሌላውን ሁሉ ጣል ማለት ይቻላል ወይ? አይቻልም። ሙስሊም ከሆን አዎ ሙስሊም ነን፣ ግን ሙስሊም ብቻ መሆን አንችልም። ሰው ነና፣ ከሰዎች ጋር የሆነ ነገር ነው የምንኖረው።
ያ ማንነት እኔ ትኩረት አልሰጠውትም ማለት የለም ማለት አይደለም። እኔ ዘንድ ቦታ የለውም ማለት የለም ማለት አይደለም። በዚህ መልኩ የተለያዩ identity ዎች አሉ፣ ማንነቶች። የቱን ነው ታዲያ የማስቀድመው የሚል ከድሮ ጀምሮ ሰዎች የሚወዛገቡበት ጉዳይ ነው። መጨረሻ ላይ እንመጣበታለን። ይህንንም ከረሳሁኝም አስታውሱ። ይህን እንዳለ ላስቀምጥና ከ identity ቀጥሎ ሌላው የምናየው race የሚባል አለ። ዘር የሚለው ትርጉም ቀጥታ በተወሰነ መልኩ ይገልጸዋል። አረበኛ ላይ ዑንሱር ብለው ይጠቅሱት። ዘር ለምሳሌ racism ሲሉ የሆነን መልክ ያላቸው፣ የሆነን መገለጫ ያላቸው biological መለያዎችን በመውሰድ የሆነን አካል በ negative ማየት ወይም በሆነ አቅጣጫ bias በሆነና በ prejudice የማየት ነገሮች አሉበት። Nationalism የሚባል በአረብኛ ቀውሚያ፣ በአማርኛ ብሔርተኝነት ብለን የምንጠራው concept አለ። Nationalism አይነት አላቸው። አንዳንዱ የሆነን ሀገር ቅኝ ሲገዛ በዛ ሀገር ማንነት ላይ በማጠንጠን ከቅኝ ግዛት ነፃ ለመውጣት የተደረጉ nationalism ኦች አሉ። እንደዚሁም ለመስፋፋት እኛ የበላይ ነን፣ የተለየ ዘር ነን፣ እንዲህ ነን በሚል expansionist nationalism የሚሉት የመስፋፋት ብሔርተኝነት፣ ዓለም ሁሉ በእኛ እጅ ስር መግባት አለበት፣ ዓለም ሁሉ የተፈጠረው ለእኛ እንዲህ ነው ብለው ሂትለርም ውሰዱ፣ ሌሎቹም ውሰዱ፣ የተለየ ነን ብለው ብዙ ያደረሱበት አይነት nationalism ነው። ሌላኛው tribe ነው ብለናል፣ ወይንም clan የምንለው በአረብኛ ቀቢላ፣ ጎሳ ወይም ነገድ የምንለው። መጀመሪያ ህዝብ አለ። ከህዝብ ውስጥ ደግሞ የሆነ ብሔር አለ። ከዛ ደግሞ ቀጥሎ ንዑስ ጎሳ አለ። ከጎሳ ደግሞ ንዑስ ጎሳ አለ እያለ ይቀጥላል። አሁን አልዑንሱርያ racism የሚለውን አንድን ሰው በመልኩ ምክንያት፣ በ biological ምክንያቱ፣ በቋንቋው ምክንያት፣ በጾታው ምክንያት በሆነ mechanism በተለየ መልኩ አሳንሶ አጥላልቶ በ negative የማየትን ነገር ነው racism በሚል define የተደረገው። ይህን ግን ሌላውን ማሳነስ ሲባል ራስን ከፍ አድርጎ ማየት ላይ ስለቆመ ነው። ሌላውን በ negative እያየ ያለ እኛ እንዲህ ነን ስላለ ከኛ ውጭ ያሉት እንዲህ ናቸው የሚል ጀነራል ሂደት የመስጠት አለ። እነዚህን ቃላቶች እናስቀምጥና መጀመሪያ ሰው ሲፈጠር አደም ብቻ ነው ብለን ከአደም በኋላ ልጆቹ መጡ። የአደም ልጅ መጀመሪያ፣ ቀጥሎ የአደም የልጆቹ ልጅ፣ የልጆቹ ልጅ ልጅ፣ የልጆቹ ልጅ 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 እያለ እየተማዘዘ ነው እኛ ጋር የደረሰ። ወደ ኋላ ስንሄድ መጨረሻው አንድ ነው። ወደዚህ ሲመጣ ግን እየበዛ ሄዷል። ለምሳሌ በኒ እስራኤል ይላል ቁርአን። የእስራኤል ልጆች ማናቸው? የእስራኤል ልጆች የነቢ ያዕቆብ ልጆች ማለት ከነቢ ያዕቆብ ልጆች መካከል አንደኛው ይሁዳ በሚባለው ዘር ወጥተው አይሁድ የሚባለው ቅርንጫፍ የሆኑ እንትኖች ናቸው። አስሉ ማን ነው? በኒ እስራኤል ነው። ከበኒ እስራኤል በፊት ማን አለ? ኢብራሂም አለ አባታቸው። አሁን የኢብራሂም ልጆች መሃል አንዱ ማን አለ? ያዕቆብ ነው። ከያዕቆብ ልጆች መሃል ኢስሐቅ ነው። ከኢብራሂም ልጅ ይስሐቅ ነው። የይስሐቅ ልጅ ነው ያዕቆብ። እንዲህ እየተማዘዘ ይመጣል። ልክ ሲመጣ አንዱ እየበዛ ሲሄድ የእሱ ልጆች እሱን እንደ ብሔር መሪ ይሆናል። አሁን ኦሮሞ ሲባል ሰምታችኋል ወይ አማራ ሲባል ሰምታችኋል ወይ ስልጤ ምናምን። ምንድን ነው ስልጤ የሚነግረኝ ሰው አለ? ሄዶ ሄዶ ቆጥረን ቆጥረን የት ጋር ነው የምንደርሰው? ኦሮሞ ይሆን ስልጤ ማለት የሀጂ ሱልጣን አምስተኛ ልጅ፣ የሀጂ አሊ አምስተኛ ልጅ ስልጤ ምናምን የሚባለው ነው ተብሎ ይቆጠራል። ያው ሌላኛው የሚባለው እንዳለ ኦሮሞ የሚባለውን ስንቆጥር ሄዶ ሄዶ መጨረሻ ላይ ኦሮሞ የሚባል ሰው አለ። ኦሮሞ የምንበለው የምንበለው ሰው ነው። የእሱ ሰውዬ ልጆች ማለት ነው። በሌላውም ስንቆጥር ወደዛ ሄዶ ሄዶ የሆኑ ሰዎች ልጆች ናቸው በሰው እንደ የተዳረሱ። በዚህ ከየውመል ቂያማ ከአደም መፈጠር ጀምሮ እስከ የውመል ቂያማ ድረስ ምን ያህል ሰዎች አሉ? አላሁ አለም። በርካታ ሰዎች ተፈጥረዋል። መጀመሪያ የአደም ልጅ ነበር። ቀጥሎ የጋሌ ልጅ፣ ብዙ ራሳቸውን ብሔር፣ ጎሳ፣ ነገድ አድርገው የመጡ መሀል ላይ ግን የጠፉ በርካታ አሉ። ለምሳሌ በኦሮምኛ የኦሮሞን ስንቆጥር ሄዶ ሄዶ ተቆጥሮ ተቆጥሮ ስንሄድ መጨረሻ ኦሮሞ የሚባለው ሰውዬ ጋር ደረሰ። የዛ ኦሮሞ የሚባለው ሰውዬ አባት፣ የሱ አያት፣ የሱ ምናምን እየሄድን ስንሄድ እዛ ጋር ነው አይደል የቆመው። በሌላውም ብሔር በመሀል እየተጠሩ ያሉ ብሔሮች የሰው ስሞች ናቸው። ልብ ብላችኋል። ብሔር ጎሳም በሉ ነገድም በሉ ምንም በሉ እየመጣ የሚጠፋ ነገር ነው። በሰው ልጅ ሂደት ውስጥ የተለያዩ ብሔሮች እየመጡ ይጠፋል። በአደም ጊዜ ነበርኩኝ የሚል ብሔር አለ? የለም። በኋላ መንገድ ላይ እኮ ነው የመጣው። ሁሉ እስከ ወልቂያማ እቀጥላለሁ ይላል፣ የሚቀጥልም የለም። ምክንያቱም መሀል ላይ የሚፈጠር የሆነ ሰው እኔ ወይም እናንተ አንዳችሁ ዘራችን ቢበዛ ምናልባት አህመድ የሚባል ብሔር ይሆናል ሄደው ከተወሰነ ዓመት በኋላ ብዙ ሲሆኑ ራሳቸውን identify አድርገው በዛ የሚጠሩ ይፈጠራል። በታሪክ ውስጥ ስታዩ በርካታ አካዲያን የሚባል ቋንቋ የሚናገሩ ብሔረሰቦች ነበሩ። ዓለም ላይ ታላቅ ስልጣኔን ሰርተው ሄዱ። የታሉ? የሉም። ኡግሪቲክ የሚባሉ ነበሩ፣ የሉም። አሞራይት የሚባሉ የሉም። በርካታ even በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ መዲና ሲሄዱ አውስና ኸዝረጅ የሚባሉ፣ አውስና ኸዝረጅ እኮ ዛሬ የሉም፣ ጠፉ። እየመጡ የሚጠፋ ነገር ነው በመሃል። ወደ ኋላ ስንመለስ አሁን ያሉ ኢትዮጵያ ውስጥ ያሉ ብሔሮች ሁሉ አልነበሩም። አሁን ያሉትን ምናልባት ከ1000 ዓመት በኋላ ሌላ ይሆናል። ዋናው ብሔር የነበረው ከስር ጎሳ የሚባለው እየሄደ እየሄደ ጎሳው ራሱ እንደ ብሔር ይተልቃል። ያኛው ይረሳና ይሄ ጎሳው ቦታ ይተካል። የጎሳ ንዑስ ጎሳ እየሄደ እየሄደ እሱም እንደ ብሔር ከፍ፣ ያኛው እየተረሳ በዚህ መልኩ ነው የቀጠለው። ምክንያቱም የሰው ዝምድና አይደለም። መጀመሪያ ላይ ቆመን ስናይ ሁሉም ይህ ሁሉ ምንም ይብዛ ምንም ይብዛ ሁሉ የአደም ልጅ ነው። ግንዱ አንድ ነው፣ መነሻው አንድ ነው። ወደ ኋላ ግን ወደፊት ግን መለስ ብለን ስናይ ቁርአን ውስጥ ለምሳሌ 15 ቦታ ላይ ዘር የሚለውን ይጠቅሳል። የነቢዩ ኑህን ህዝብ በውሃ መጥፋት ይጠቅስና የእሱ ዙርያ የሆኑ ሰዎች የእሱ ዘሮችን አተረፍናቸው ይላል። የነቢዩ ኑህ ዘር ይባላል። ግን ዛሬ ለምን ብዙ ሩቅ ስለሆነ እየጠፋ ይሄዳል። የኢብራሂም ዝርያዎችን ይጠቅሳል፣ እየመጡ ይጠፋል። ይህን ያህል ለመንደርደሪያ ከገባን እንዴት ነው ኢስላም የሚያየው፣ እንዴት ነው የምናስተናግደው የሚለውን እናያለን። ኢስላምስ ከብሔርተኝነት ምኑ ነው የሚያወግዘው? ብሔር የተጠላ ነው እንዴ? አንዳንድ ሰዎች ብሔርንና ብሔርተኝነትን ዘርና ዘረኝነትን እያደበላለቁ ይናገራሉ። ኢስላም በዘር አያምንም። ኢስላም በዘር አያምንም፣ በዘረኝነት ነው የማያምነው። ያምናል ስንል ምን ማለታችን? አላህ ነው ይሄን የፈጠረው በሚለው ሂሳብ ብቻ የሆነ ዘር የተለየ ቦታ አለው የሚለው የለም። إن أكرمكم عند الله أتقاكم ተብሎ ተዘግተዋል። ዘር በመሆን የተለየ ቦታ ኢስላም ጋር አለ እንደዚህ የሚባል ጨዋታ የለም። አላህ ዘንድ ያለው ሚዛን ተቅዋ ነው። ማንም ይሁን ማን ዘር ጀነት የሚያስገባ ቢሆን ኖሮ ቢላል ሀበሺ የጀነት ሆኖ አቡ ለሀብ አረቡ ቁረይሹ የጀሃነም አይሆንም ነበር። እዛ ጋር አይደለም ሚዛን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በዚህ መልኩ አብራርተዋል። ቅድም እንደጠቀስኩት ሰዎችን በመልካቸው ምክንያት፣ በማንነታቸው ምክንያት አንቋሾ አሳንሶ መመልከት ነቢዩ ሰለላሁ ዐለይሂ ወሰለም seriously ካወገዙት መካከል አንድ ወቅት ላይ አቡዘርና ቢላል አብረው ነበሩ። ሲነጋገሩ አቡዘር ቢላል ጥቁር ስለሆነ يا ابن السوداء أتساويني አለ፣ አንተ የጥቁሯ ሴት ልጅ ከኔ ጋር እኩል ትሆናለህ እንዴ አለ። አሁን የጠቀሰው ምንድን ነው? የጥቁሯ ሴት ልጅ ነው። ምንድን ነው የወሰደው? መልኩን ነው። መልኩን ጥቁር ያደረገው አላህ ነው። ومن آياته ብለን ቅድም واختلاف ألسنتكم وألوانكم ነው ያለው። የአላህ ተአምር ነው። ቢላል ምን ያደርግ ጥቁር በመሆኑ ነውርም አይደለም፣ ነጭ መሆኑ ክብርም አይደለም፣ የአላህ ተአምር ነው። የጥቁሯ ሴት ልጅ ሲል ቢላል ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩ በጣም ተናደዱ። إنك امرؤ فيك جاهلية፣ አንተ ውስጥ የጃሂልያ ቅሪት አለብህ አሉት። ማንን ያሉት? አቡዘር ነው። ምን ስላለ ቢላል። አቡዘር በጣም ደነገጠ። ያው ሳታርጉት በኋላ ሄዶ ቢላልን ለመነው። አጥፍቻለሁ፣ ይቅር በለኝ፣ ይቅር ብያለሁ አለ። ይቅር ማለትህን የማውቀው ስጁድ የምወርድበት ግንባሬን በእግርህ ስትረግጠኝ ነው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው ፊቷቸው ቀልቶ ምንድን ነው ያወገዙት? እንዴት በመልኩ አነውረህ የጥቁሯ ሴት ልጅ አንድ፣ ሁለተኛ أتساويني፣ አንተ ከኔ ጋር እኩል መሆን ትፈልጋለህ? ሁለቱም ከባድ ነገሮች ናቸው። ጥቁር ሴት ልጅ ማለት ነው ከኔ ጋር እኩል መሆን ትፈልጋለህ ቢሆን ሁለቱም በእስልምና ዘንድ ቦታ የላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሎ አስተምረዋል? الناس كأسنان المشط፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው። ማበጠሪያ ጥርስ እኩል እንደሆነ የሰው ልጅ እኩል ነው። በመልክና በማንነት የሚመጣ መበላለጥ የለም። ሐጀተል ወዳዕ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ጉዳዮችን ትኩረት ሰጥተው አደራ ብለው አስተላልፈዋል። አንደኛው እና እኛ አሁን የምናየው important ኡ የሰው ልጅ እኩል መሆኑን ጠቅሰው አረብ የሆነው لا فضل للعربي على الأعجمي፣ አረብ የሆነው አረብ ባልሆነው ላይ ብልጫ የለውም፣ ቀይ የሆነው በነጩ ላይ ብልጫ የለውም፣ ጥቁሩም እንደዚሁ ብለው ሁሉም ሰው እኩል ነው። የሚበላለጠው አላህን በመፍራት ነው ካሉ እዚህ ያላችሁና መልእክቴን የሰማችሁ ሰዎች ላልሰሙ ሰዎች አድርሱልኝ። ألا هل بلغت፣ አዋጅ አድርሻለሁ ወይ አማናዬን? بلى አሉ ሰሃቦች ደጋግሞ፣ ألا هل بلغت بلى። አሁን ትኩረት ሰጥተው መጨረሻ መሰናበቻ መልእክት መሃል አንዱ በርካታ ሺህ ሐዲስ ነው ያሰበ፣ ግን ትኩረት ሰጥተው ያስቀመጡት አንዱ በመልክ የሚመጣ ማንነት መበላለጥ የሚባል በእስልምና ቦታ የለውም ብለው ዘግተው አስቀምጧል። ብሔር እና ብሔርተኝነትን እንለይ። ብሔርም በሉ ነገድም በሉ ጎሳም በሉ ችግር የለውም፣ ስሙ ላይ አይደለም ብያቸው። በዚህ መልኩ ለያይቶ መፍጠርን አላህ ነው የፈጠረው። እየተወገዘ ያለው ለምን ተለያያችሁ አይደለም። በመለያየት ላይ የተመያዘው ideology ን ነው እስላም criticize ያለው። ለምሳሌ nationalism ብሔርተኝነት ስንል ሁሉም አይነት ብሔርተኝነቶች የሆነ ideology እምነት አላቸው የቆሙበት። መጀመሪያው ምንድን ነው? እኛ እንዲህ ነን ብለው ራሳቸውን define ያደርጉበት። እኛ ይህን ብሔር ተከታይ የሆኑ ሰዎች ከሌላው የተለየን ነን፣ ከሌላው በላጭ ነን፣ እኛ እንዲህ ነን ብለው ሌሎቹን ራሳቸውን ከፍ አድርገው ሌላውን አሳንሰው የማየት የመጀመሪያው የ ideology አስኳል። ልክ ቅድም እንዳልኩት ጥቁርና ነጩ እኩል አይደለም ብለው يا ابن السوداء أتساويني አሁን ideology ጥቁር በመሆኑ ከኔ እኩል አይደለም ነው አቡ ዘርጋ ያለው። ጥቁር የሆነ ሰው ከአረቡ እኩል አይደለም ብሎ ማሰብ አንድ የእምነቱ አካል ነው። ልክ እንደዚሁ nationalism ኦች በሆነ በሚኖሩበት ሀገር ጂኦግራፊ፣ በሚከተሉት ሃይማኖት፣ በሚያቀነቅኑለት ህዝብ፣ በሆነ ከታሪካቸው የተመዘዘ የሆኑ ነገሮችን ሰፋፍተው የሆነ ideology ን ይዘዋል። ያ ideology ላይ ነው እስላም ቀጥታ target ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ideology ነው ለማፍረስ የሄዱት እንጂ ሰዎች በብሔር እርሱት፣ ብሔር የሚባል አያስፈልግም፣ ጎሳ የሚባል አያስፈልግም፣ የሰው ልጅ ሁሉ አንድ ነው፣ ሁላችሁም ቋንቋችሁን ትታችሁ ሁላችሁም አረብኛ አውሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አላሉ። Even የጎሳውን ሰንሰለት እንኳን አላጠፉም። እንዳለ አስቀምጦ ሶፍትዌሩን ነው የቀየሩለት። ምንድናቸው እነዛ ሶፍትዌሮቹ የተቀየሩት ብለን ስናይ አንደኛው الناس كأسنان المشط፣ የሰው ልጅ በጠቅላላ እንደ ማበጠሪያ ጥርስ እኩል ነው። አንድ። ሁለተኛ የሁሉም ሰው ዘር መነሻው ምንድን ነው? ከአደም ነው። የሆነ አካል የሆነ በተለየ መልኩ ተፈጠርኩ የሚል ሰው እኮ ልዩ ነኝ የሚለው የሚመጣው ምንድን ነው? ኢብሊስም ያለው ምንድን ነው? እኔ እበልጣለሁ ነው ከሰው። ለምን خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ፣ እሱን ደግሞ ከጭቃ ፈጠርከው። ስለዚህ በአፈጣጠር ላይ እኔ ስለምበልጥ ከሰው በልጣለሁ፣ እንዴት ለሰው ሰግዳለሁ ነው አይደለም? ለአደም ያለው አፈጣጠር ላይ እኛ የተለየ የዚህ ብሔር አባላት አፈጣጠራችን ለየት ያለ ነው። ምክንያቱም እበልጣለሁ ሲል የሆነ ነገር ላይ ቆሞ ነው። ያ ነገርን አፈረሱና كلكم بني آدم وآدم خلق من تراب፣ ሁላችሁም የአደም ልጆች ናችሁ፣ አደም ደግሞ የተፈጠረው ከአፈር ነው። ሁለት። ሶስተኛ ብሔርና ጎሳን የለያየው አላህ ነው። ይህን የለያየው እንድትተዋወቁበት ነው። አራተኛ በቋንቋና በመልክ መለያየት የአላህ ተአምራቶቹ መካከል ነው። አምስተኛ ሰዎች አሁን ምድር ላይ የሚፋጁለት የሚፎክሩለት ብሔር፣ ጎሳ ምናምን የሚባለው ሁሉ ቅድም በምድር ላይ ጠፋችሁ ብዬ ነበር አይደለም? ይጠፋል፣ እየሄደ ሄደ ይጠፋል ስል እንዳለ ብሔር አልባ ሰው ይፈጠራል ሳይሆን ሌላ ነው የሚመጣው። በየጊዜው ስንት ዓመት ይቆያል። ወደ ኋላ ስትመለሱ አሁን ብዙ ሰዎች ይላሉ እንጂ ወደ ኋላ ስትመለስ የዛሬ 2000 ዓመት ሩቅ አይደለም። የዛሬ 2000 ዓመት ኢትዮጵያ ውስጥ አሁን ያሉ ሁሉም ብሔሮች አንዳቸውም የሉም። እኔ በማምነው አንድ ማስረጃ ሁሉም የሉም። አንዱም ኧረ ኦሮሞም የለም፣ አማራ ማስረጃ ማምጣት ነው አለ የሚል በመሀል ነው የሚመጡት። ግን ምን ይደረጋል? ከሆነ እንትን እያዝና ሰንሰለቱ በዛ በዚህ ተብሎ 5000 ዓመት 3000 ዓመት ምናምን በሆነ ነገር derive ተደርጎ ራሱን ችሎ ማስረጃው የለውም። እየመጣ የሚሄድ ነው ተራ በተራ። አሁን በዚሁ ቢቀጥል አማራ ውስጥ ያለ ጎሳ ወይ ኦሮሞ ውስጥ ያለ ወይ ስልጤ ውስጥ ያለ ጎሳ እሱም በተራው ብሔር ሆኖ ይነሳና ዋናው ይረሳል። በዚህ ወይ ነው የሚቀጥል። አላህ ደግሞ ቁርአን ላይ በግልጽ ሱረቱል ሙእሚኒን 101 ላይ فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። የውመል ቂያማ ለመድረስ ቀንዱ በሚነፋበት ጊዜ ይሄ በጎሳ በብሔር የሚጠራው ዝምድና ሰንሰለቱ የሚባል ሙሉ ለሙሉ ይቋረጣል። የለም ያኔ። ወላ የተሳአሉን፣ አንተ ከየት ብሔር ነህ? አንተ ከማን ነህ? አንተ ምንም እንደ መጠያየቅም የለም። ከተጠያየቅ እኮ እስከ አደም ሊሄድ ነው። እኔም አባት አለኝ፣ አባቴም አባት አለው፣ አያቴም ሄደን ሁላችንም አለን። ይህ ሁሉ ሰው ተሳስሯል። ወደ ኋላ መፈለግ ካልክ የቱ ጋር ነው የሚቆ? አሁን እኮ ስለሌሉ ነው እነዛ ብዙዎቹ ስለሞቱ ነው የቀረነው እንዴት ነን እያለ ያለ ነው እንጂ ሄዶ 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 እስከ ወልቂያማ ሊሄድ እስከ አደም ድረስ ሊሄድ ነው። ያን ጊዜ ብሔር፣ ጎሳ ምናምን የሚባለው ዝምድና፣ ሰንሰለት በጠቅላላ ይቆማል። ምንድን ነው የሚተካው? فمن ثقلت موازينه فأولئك هم المفلحون። የመልካም ስራው ሚዛኑ የከበደለት ሰው እሱ ፈላ የሚወጡት እነሱ ናቸው። ومن خفت موازينه የመልካም ስራው ሚዛኑ ያነሰበት ሰው فأولئك الذين خسروا أنفسهم في جهنم خالدون። የመልካም ስራቸው ሚዛን ያነሰባቸው ሰዎች እነሱ ከሳሪዎች ናቸው፣ የጀሃነም ዘውታሪ ይሆናሉ። ሱረቱል ሙእሚኒን 101። አሁን ይህ ሁሉ ብሔር፣ ጎሳ፣ ዘር የሚባለው ነገር ሁሉ ምድራዊ ነው እንጂ አኺራዊ አለመሆኑን ተረድተናል። እዛ የሚሰራው ነገር የለም። ይህንን ማስረዳት ለሰው important ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሙስሊሞች ወንድማማቾች ናቸው። المسلم أخو المسلم። ቡኻሪና ሙስሊም በዘገቡት ሐዲስ ሙስሊም የሆነ ሰው ለሙስሊሙ ወንድሙ ነው፣ ጎሳ ምንም ይሁን ምን። በሌላው በግልጽ ومن بطأ به عمله ولم يسرع به نسبه፣ ስራው ወደኋላ ያስቀረው ሰው ዘሩ ወደፊት አያመጣውም። አኺራም ይሁን አዱንያ ስራ ወደፊት የሚያመጣ የገሌ ዘር ስለሆንኩ ነቢዩ ዘር ነኝ እንደዚህ ነኝ፣ ስለዚህ እኛ የተለየ ቦታ አለን የሚባል የለም። ስራ ወደኋላ ካስቀረው ዘሩ ወደፊት አያመጣም። እኔ እበልጣለሁ። በዚህ መልኩ ነቢዩ አክማ። ሌላው ትልቁ ነቢዩ አዙረው ያስተካከሉት መፋሂም ምንድን ነው? በጃሂልያ ዘመን انصر قومك ظالما أو مظلوما፣ ያንተን ጎሳ የሆኑ ያንተን ብሔር የሆኑ ሰዎች ሲበድሉ ሲበደሉ አብረሃቸው ቆመ አግዛቸው ነው። አሁን ብዙ ሰው confusion ውስጥ የገባው አንድ ሰው ዘሩ መውደድ ዘረኝነት ነው። እሺ ዘረኝነት ከሆነ በቃ እንጥላዋ ዘራችን። አላህ ፈጥሮ ደግሞ ለምንድን ነው እንጠላው? ታዲያ እሱን የፈጠረው እና እሺ አይ አንጠላውም አንወድም ልንል ነው አይደል? አንድ ሰሃባ መጣና ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ومن عصبية أن يحب الرجل قومه አላቸው። አንድ ሰው ዘሩን መውደዱ ወይንም ጎሳውን የራሱን ህዝቦች መውደዱ ከብሔርተኝነት ይቆጠራል ወይ ብሎ ጠየቃቸው። لا ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ነው። ቀጥሎ ምን ومن عصبية أن يعين الرجل قومه على الظلم፣ አንድ ሰው በዙልም ላይ የኔ ብሔር ስለሆኑ ብሎ ካገዛቸው ያ ነው ብሔርተኝነት። የፈለገ ይሁን የአንተ ብሔር ሲሳሳት የኛ ሰውስ ብለህ አብረህ ጀሃነም ነው የምትሄደው። በግል ነው ፈላህ የምትወጣው እንጂ በብሔር አይደለም ሂሳቡ፣ በብሔር አይደለም ሚዛኑ፣ በብሔር አይደለም ጀነት የሚገባው። ስለዚህ ዙልም ከሰራ በደል ከሰራ ያንተ ሀገር ሰው ይሁን ያንተ ብሔር ይሁን ያንተ ጀማ ይሁን ሙስሊም ይሁን ክርስቲያን ይሁን ማንም ይሁን በደል ከሰራ በደል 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 exceptional ከሆኑ value ዎች መካከል እስላም በደልን አላህ በራሴ ላይ እርም አድርጌያለሁ፣ እናንተም መካከል እርም ተደርጓል። ለሙስሊሞች ተከልክሎ ለክርስቲያኖች አይፈቀድም። ክርስቲያን ስለሆነ ተበድሏል። ማንም ይሁን ማን አላህ አይታገስም። ይህ ሃይማኖቱ እንዲህ ነው ምንድነው? ሙጥለቅ ነው። ሁሉንም ነው የሚያዳርስ። የኔ ብሔር ነው ብለህ የኛ ብሔር ሰዎች ስለሆኑ በደላቸውን እንደብቅላቸው ካልክ ብሔርተኝነት ገብቷል። የኛ ብሔረሰቦች ነው ላግዛቸው በደል እየሰሩ ብሔርተኝነት ገብተዋል። አሁን ነብዩ ሰለላሁ ዐለይሂ ወሰለም በምን አስተካከሉት? ይሄን ሐዲስ ኢማም አህመድና ትርሚዚ የዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀውም የነበረውን ዞር አረጉና انصر أخاك ظالما أو مظلوما፣ ወንድምህን ሲበድልም ሲበደልም እርዳው አሉ። አሃ፣ ራሱን አመጡት እኮ። ሰሃባው ወዲያው ምን አላቸው? እንዴት ሲበደል እሺ እረዳዋለሁ፣ ሲበድል ግን ለምንድን ነው የምረዳው አላቸው። ሲበድል መርዳት ማለት እንዳይበድል በደሉን ማስቆም ነው። ጉዳዩ አለ፣ ትርጉሙን የለወጡት። ቀውም የሚለውን ወደ አኻካ ወደ ወንድምህ ነው። አሁን የኛ ብሔር የሆነ ሰው፣ የኛ ሀገር የሆነ ሰው፣ የሆነ የኛ ቡድን የምንለው የኛ ማንኛውም ማንነት የሆነ ሰው በደል ከሰራ እኛ ከተበዳዩ ጎን እንጂ ከበዳዩ ጎን ከቆምን ብሔርተኝነት ውስጥ ነው ያለነው። ሌላው የሚነሳው ብሔርተኝነት ከማንነት ጋር ተያይዞ ነው ብለናል። ማንነትን እዚች ጋር በተወሰነ መልኩ ቅድም እናያለን ያለውን እንመልከት። የሰው ልጅ የተለያዩ ማንነቶች አሉት። አላህ የሰው ልጅን ስላላቀ ሰው በመሆናችን ብቻ ሰው ካልሆኑት ምን ቦታ አለ? የተለየ ቦታ አለ። ስለዚህ በግ ይዘን አርደን እንበላለን፣ ዶሮ ይዘን አርደን እንበላለን። ሰው ቢታረድ ምንድን ነው እንዴ? ሰው ልጅ እንዴት ምናምን አይደል? ለምን አላህ የሰው ልጅን ያው ልዩነት እኮ ያው ነፍስ ነው፣ ይሄም ነፍስ ነው። ግን የሰው ልጅን ላቅ ያለ ደረጃ አላህ ሰጥቶት ሌሎቹን ፍጥረታት ሁሉ ለእሷ እንዲኸድሙ ስለተፈጠሩ በሰማይ ውስጥም በምድር ውስጥም ያሉ ሁሉ ለእናንተ ተስኺር እንዲሆኑ ለእናንተ እንዲገሩ ነው አላህ ያደረገው ብሎ። ስለዚህ ሰዎች እዚህ ጋር የሆኑ እንትና የሚባሉ አረዱ ገደሉ ስንል የሰቀጥጠ ነው። ጋሼ ገሌ የሚባሉ በግ አረዱ ምንም sense አይሰጠንም። ሰው ለሚባለው የተለየ ቦታ ሰጠን። ቀጥሎ ያለው ማንነት የሀገር ማንነትን ኢትዮጵያዊ የሚባለው ኢትዮጵያዊ ስትል ሱዳናዊ የሆኑትን እንደ ኢትዮጵያዊ አላይም ማለት አለበት። ኢትዮጵያዊ ያልሆኑትን ለኢትዮጵያውያን እኩል ቦታ አልሰጥም አለበት። ይህም ብሔርተኝነት ነው። ግን ደረጃው ምን ያህል ነው ነው አንተ ችግሩ የሚሆነው ቅድም እኔ ኢትዮጵያዊ ነኝ ስላልኩ አይደለም። ችግር የሚሆነው ሌላ ሰው ተበድሎ የሀገር መንግስት ይሁን የሀገር ጎሳ ይሁን የሀገር ልጅ ይሁን ማንም ይሁን ሌላ ሰው ላይ በደል ሲሰራ እኔ ኢትዮጵያዊ ነኝ ከኢትዮጵያ ጋር በማንኛውም ሰዓት መወገን አለብኝ፣ መንግስቱ ሲበድልም ሲበደልም ጋር ይህም ብሔርተኝነት ነው። በደል ካለ ከማንም ጋር መቆም የለብን። ሀገር ይሁን የሃይማኖት ተከታይ ይሁን ብሔር ይሁን ማንም ይሁን በደል ካለበት ጉዳዩ። አንድ ሰው ግን ራሱን ይወዳል። አሁን አንዱ ትልቅ ችግር በኢትዮጵያ ውስጥ ያለው ራስን መውደድ መጥፎ ተደርጎ ሰው ራሱን እሺ ጥላ አይ አትጥላ፣ ይውደድ እሺ አትውደድ እና ምን ይሆናል? ሁለቱም አለ። ራስን መውደድ በጣም important ነገር ነው። ሰው እኮ ራሱን ከወደደ ጀሃነም ይወስዳል። ራሱን የሚወድ ሰው እኮ ለራሱ የሚገባውን ትልቅ ቦታ ነው የሚወስድ። ራሳቸውን ጀሃነም የወሰዱ ሰዎች ራሳቸውን አይወዱም። ራሳቸውን የሚወዱ ቢሆኑ ኖሮ ለምድራዊ ለጠፊ ነገር ብሎ ዘላቂ ኪሳራ ራሳቸው ላይ አያደርሱም። ራሳቸውን የሚወዱ ቢሆን ኖሮ የቱ ነው የሚጠቅም ብለው ትልቅ ነው የሚያደርገው። ሰው ራሱን ይወዳል። እኛ በአማርኛ selfish ም በእንግሊዝኛ ምንም ተብሎ ቢቀባባም የእውነት ረጅሙና የመጨረሻው ከወሰድን ራስን መውደድ ነው። ራሱን የሚወድ ሰው ራሱን ያድናል፣ ራሱን ይጠብቃል፣ ራሱን አያዋርድም፣ ራሱን ትልቅ ቦታ ያደርሳል። የሰው ልጅ ተፈጥሮ ነው ራስን መውደድ። አንድ ሰው ከኔ እገሌ ይበልጥብኛል ብዬ ለወንድሜ ካሰብኩ እኮ still ራሴን ወድጄ ነው። እኔ እዛ አገኛለሁ፣ አንተ እዚህ ውሰድ አይደለም። ገንዘብ ስሰጥ የእሱን የዱንያ ችግር እየቀረፍክለት ነው። እሱ ግን የአኼራውን እየቀረፈልህ ነው። እኔ ያኛው ይበልጥብኛል ብለህ ነው እየሰጠው ያለው እንጂ ራስን ካልወደድኩ እኔ ያኛው አይገባኝም ብዬ እዚህኛው ላይ ነበረ ነው። ራስን መውደድ ሰው ራሱን ይወዳል። ቀጥሎ አባቱን፣ እናቱን፣ ዘመዱን ምናምን እያለ ስንሄድ ጠቅላላ የራሱ የኔ የሚላቸውን ይወዳል። አንድ ሰው የሆነ ፈረንጅ በአማርኛ ሲያወራ ለምን ደስ የሚል በቃ automatically ሰራው እኮ የኛ ብለን ስላልን ወይ በኦሮምኛ ሲያወራ ወይ የራስን አንድ ቃል ጣል ሲያደርግ በሰው ላይ ያለው ስነ ልቦናው ከባድ ነው። ልክ በዚህ መልኩ ራስን መውደድ የሚባል ነገር አለ። ራስን ብቻ መውደድ ነው ወይ ካልን ብቻ አይደለም። ራስን መውደድም በተለመደው በዚቹ selfish ሆና በታጠረችው ትርጉም ሳይሆን እስከ ጥግ ድረስ ባለው እኔ ባልኳችሁ መንገድ ነው። So በእነዚህ ነገር ውስጥ አንድ ሰው እንበልና ሙስሊም ነው፣ እንደገና ኢትዮጵያዊ ነው፣ እንደገና አማራ ወይ ኦሮሞ ወይ አንዱ ብሔር ነው። ሙስሊም ነኝ በማለቱ ከዓለም ካሉ ሙስሊሞች ሁሉ border፣ ይሄ ድንበር ሳይመለከተው ጥግ ድረስ በመውሰድ የጋራ ማንነት ፈጥሮ፣ ኢትዮጵያዊ ነኝ በማለቱ ኢትዮጵያውያኖች ጋራ ፈጥሯል። ኦሮሞ ነኝ ሲል ከኦሮሞች ጋር የጋራ ማንነት አለ። ሰው ነኝ ሲል የሰው ልጅ በጠቅላላ ጋር የጋራ ማንነት አለ። ቅድም ባልኳችሁ ሌላ የሆነ ነገር ነኝ ሲል ትስስሩ በጣም እየሰፋ ነው የሚሄደው። በእነዚህ ማንነቶች መሃል የራስን ወገን ማክበር፣ መውደድ ምናምን ችግር የለውም። ግን ራስን መውደድ ማክበር ግን ሌሎች ላይ ምን እንድንሆን አረገን? እንድንጠላ አረገን? እንድንበድላቸው አረገን? አሳንሰን እንድናይ አረገን? ወይም አሁን አንዳንድ ሰዎች አይ ሰው ራሱን መውደድ የለበትም፣ ሁሉንም ነው መውደድ ያለበት። Okay ቢቻል ጥሩ፣ ግን አባትንና የሰውን አባት እኩል ትወዳለህ? መመለስ ነው ዛሬ natural አይደለም። በቃ የኔ የምትለው የተለየ ቦታ ትሰጠዋል። ግን ሌላውን መጥላትና በ negative ማየቱን ጉዳይ እንዳለ ያስቀምጣል። አሁን በዚህ በማንነት ውስጥ ሰዎች ምን ውስጥ ይገባሉ? እስላማዊ ማንነት አለ፣ የብሔር ማንነት አለ፣ የሀገራዊ ማንነት አለ። የቱ ነው ዘላቂ? የቱስ ነው ቦታ ሊሰጠው የሚገባው? እንደ ሂደት ሁሉም ማንነቶች መጠበቅ ግዴታ አለባቸው። እኔ ለምንድን ነው እንድመርጥ አንዱ ምረጥ የሚል ምርጫ የሚቀርብልኝ? መጀመሪያ ሲጀመር ጥያቄው ነው ችግር ያለበት። እኔ ኢትዮጵያዊ ሆኜ ሙስሊም ሆኜ ማነው ከሁለት አንዱ ምረጥ የሚለኝ? ከሁለት አንዱ ምረጥ የሚለኝ እኔ ጠላቴ ነው። ወይ ኢትዮጵያዊ ነህ ወይ እንዲህ ነህ አንዱ ምረጥም ካለኝ ያም ጠላቴ ነው። እኔ አፍንጫዬም ያንተ ነው፣ አይኔ ያንተ አይደለም። ይሄኛው አንዱ ምረጥ መባል የለበትም። Part of my identity ሁሉም። ይሄ እንዳለ ሆኖ ችግር በመጣ ጊዜ የቱን እንምረጥ? ሰዎች ብዙ debate አለ። ምን ይላሉ? ሰው ብሔሩን ነው ማስቀደም ያለበት። ለምን ሲባል ሃይማኖቱን ሲፈልግ ይቀይረዋል። ስለዚህ ከሃይማኖት አንጻር ብሔር ነው ዘላቂ ይላል። ሌላው ደግሞ no, no, no፣ ሀገር ነው ዘላቂ፣ ሀገር ነው ማስቀደም ያለበት። No, no, no፣ ከሀገርም በላይ ሰው ነው የሚቀድመው፣ እሱን ነው ማስቀደም ያለበት። ታዲያ የቱን ያስቀድም? ሰውየው ችግር ውስጥ ገብቷል። አሁን በደንብ ካየነው ጉዳይ ነው ሀገሩም ዘላቂ አይደለም። ኤርትራ አሁን ያሉ ሰዎች እየኖሩ እየኖሩ እኛ ኢትዮጵያዊ ምናምን እያሉ በመሀል ዛሬ 28 ዓመት መንግስት ተቆረጠና ተገልጦ ኤርትራዊነት የሚባል አዲስ discourse፣ አዲስ narration፣ አዲስ ሀገር ወጣና ትናንት ከኛ ጋር ኢትዮጵያዊ የሚሉት ነገር ቀረ። የሆነ ሀገር ለምሳሌ ዚምባብዌ የምትባል ሀገር ድሮ ዚምባብዌ የሚባል ስም አልነበረም አይደል? ሮዲሻ ምናምን የሚባል ሮዲሻዊነት ምናምን እያሉ ስሟ ተቀየረ። Or ጂኦግራፊውን ወስደህ ስትል somewhere ሄደና ሰው ዜግነቱን ሲቀይር ተለወጠ። Or በሆነ mechanism አንድ የነበረው ሲከፈልና ሁለት መንግስት ሲሆን አንዱ ወደዚህ አንዱ ወደዚህ ተፈጠረ። ሰው የቱን እናስቀድም ብሎ አሁንም ሰዎች ወዛግበዋል። ሃይማኖትንም መቀየር ስለሚቻል ሃይማኖትም ዘላቂ አይደለም ነው። አሁን መሰል አጣብቂኝ ውስጥ ሲገባ መጀመሪያ እንዳልኳችሁ አጀንዳው መነሳትም የለበትም። የኔ ማንነት አንዱን ምረጥ የሚባል ነገር የለም። ሁሉም የኔ ማንነት ያልኩት ሁሉ የኔ ነው እንበልና አሃ ብሔርም ይለወጣል። በኢትዮጵያ ታሪክ ውስጥ እኮ በፍቃድም ይሁን በውዴታ Identity ያቸውን lost ያደረጉ ማህበረሰቦች አሉ። በኦሮሞ ታሪክ ውስጥ ጉዲፈቻ ተብሎ ሞጋሳ ተብሎ ያለ ባህል አለ። የሆነ ጎሳ አባል በጠቅላላ ካሁን በኋላ እኛ ገሌ ነን ብለው ብሔር ወይ ጎሳ መርጠው የዚህ ጎሳ ብለው እዛ ውስጥ ገቡ። ከዛሬ ጀምሮ እኛ ኦሮሞች ነን እያሉ ነው። ጎጃም አካባቢ ስትሄዱ 17ኛ 18ኛ ክፍለ ዘመን ውስጥ አንድ ሶስተኛው ግማሽ የሚሆነው ሰው ኦሮምኛ ተናጋሪ የት ገባ ስትል እዛው ነው እንደገና ተዋህዶ አማራ የሚል። አሁን ኦሮሞ ነኝ የሚለው ውስጥ የተወሰነው percent ወደኋላ ብትቆጥር የሆነ ጊዜ ነው ኦሮሞ የሆነው። አሁን አረብ የምንለው የግብፅ ህዝብ really አረብ ነው ወይ? ከእስልምና በፊት እኮ አረብኛ አይደለም ቋንቋቸው። ግን በኋላ አረብ ተባሉ፣ ከአረብ ጋር ተዋለዱ፣ ጠቅላላ አረብ ሆነ። So ይሄስ ዘላቂ ነው ወይ? እየመጣ የሚጠፋ ነገር አይደለም ወይ? ቅድም እንዳልኳችሁ ሄዶ ሄዶ ወደኋላ ስንሄድ የሚጠፋ ነገር ነው ዛሬ ብሔር የምንለው። Even አኺራ ላይ የሌለ ነገር ነው። ስለዚህ አኺራ ላይ የሌለውን ነው የምናስቀድመው፣ ወደ አኺራ የሚዘልቀውን ነው የምናስቀድመው። እኔ ቀብር ውስጥ ስገባ የብሔር ጉዳይ አክትሟል። ስለዚህ የቱን ነው የምመርጠው? ሰውነትን ነው የምመርጠው ወይስ ያንን ነው የምመርጠው? ከፍተኛ debate ነው ያለው። ባጭሩ አላህን ነው የምንመርጠው ወይስ አዱንያን ነው የምንመርጠው ነው ጥያቄ። እኔ ስለ አላህ አያገባኝም፣ ስለ አኺራ አያገባኝም። ምድር ላይ የሆነ ብሔር ተከታይ የሆነች ሀገር አባል ሆኜ በሱ ራሴን አቆራኝቼ maximum ለሱ devoted ሆኜ ኖሬ እሞታለሁ። ስለ አላህ አያገባኝም አለበት ውስጥ። አይ ሰው ሲፈጠር መጀመሪያ ሰው ነው። ሲፈጠር ከዓላማ አንጻር አላህ ለዓላማ ነው የፈጠረው። ለዓላማ ሲፈጥረው ዓላማው ባለቤት አላህ ያውቃል። ከተፈጠረ በኋላ ግን ዓላማውን በነቢያቶች አማካኝነት በኪታብ አማካኝነት ይነገረዋል። ስለዚህ የተፈጠረበት ዋናው ዓላማ በዛም በዚህ አኺራ ሚዛን ላይ የሚቀርበው እሱ ነው። ሰው እንዴት ነው የሚሆነው? እንዲህ አይነት debate ኦች አሉ። አዱንያን ነው የምንመርጠው አኺራ ነው የምንመርጠው ነው consequence መጨረሻ። Even ደግሞ አሁን ትልቁ የብሔር ጸብ እየተነሳ ያለው በሀብት ላይ የሆነች ቀበሌ ለኛ ትገባናለች፣ የሆነች ወረዳ ለዛ የሆነች መሬት ወደዚያ አለፈች ወደዛ አለፈ አይደለም። የሰው ልጅን አስቡ። አላህ ሲፈጥር ሰባት ሰማይ ሰባት ምድር በውስጡ ያለውን ሁሉ ለሰው ልጅ ፈጠረ። والذي سخر لكم ما في السماوات وما في الأرض جميعا፣ ሰማይ ውስጥም ምድር ውስጥም ያለውን ሁሉ ለእናንተ ያገራው እሱ ነው። ለሰው ነው የተፈጠረው። ሰባት ሰማይ ሰባት ምድር። የሰባቱን ተውና አንዷን እንኳን ወስደን እንደው ከሰባቱ አንጻር አንዷ እንያዝ። ከአንዷ ምድር ደግሞ ውስጥ ውሃ ያለበትና ውሃ የሌለበትን ውስጥ አብዛኛው part በውሃ ውስጥ በውሃ ያልተያዘውን part ወስደን ስናይ እኛ ያለንበት አህጉር አፍሪካ ከአጠቃላይ ምድር አንጻር ዝቅተኛ percent ነው። ከአፍሪካ ደግሞ ኢትዮጵያን ስንወስድ እሷም ትንሽ ነው። ከኢትዮጵያ ደግሞ የአማራ ክልል ወይ የኦሮሚያ ክልልን ብንወስድ ትንሽ ነው። ከኦሮሚያ ክልል አንዱ ዞንን ስንወስድ ምን ያህል አነሰ? ከዛ ዞን ውስጥ ደግሞ ወረዳዎችን ስንወስድ ከወረዳዎቹ ጸብ ያለባትን ቀበሌ ደግሞ ስንወስድ ጉዳዩ አንሶ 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 ከዚህ ሁሉ ነገር መሃል የሆነች corner ውስጥ ነው የገባው። ሰባትና ሰማይ ምድርና ሰማይ ውስጥ ያለ ነገር ሁሉ ለሱ የተፈጠረለት ሰው፣ ይህን ሁሉ ላይ ኸሊፋ ሆኖ እንዲመራ የተፈጠረ ሰው ለዓለም ማሰብ ትቶ ወርዶ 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 የሆነች መንደር ላይ፣ የሆነች ቀበሌ፣ የሆነች መሬት ላይ ሆነ ጸቡ ምናምን። ይህን ስንል የመሬት ባለቤትነት ጥያቄ ቦታ የለውም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሰው መሬት አንዲት ስንዝር የወሰደ ሰው ጀሃነም ውስጥ እንዴት እንደሚቀጣ ሁሉ ተናግሯል። ግን አጀንዳው ትልቅ ነበረ። አንሶ አንሶ የት ጋር እንደደረሰ አይ በዚህ ሂደት ውስጥ ሰው እንዴት ነው አጀንዳው የምናስተናግደው?
ብሔርተኝነትስ የሚባለው ምንድን ነው? ቅድም እንዳልኳችሁ ብሔርተኝነት የሚባለው ideology የያዘው ነው። የ dictionary meaning ኡን ስታዩ እዚህ ላይ የያዝኩትም አንድ አለ። العنصرية ብሎ ሲተረጉም التفرق والتميز والتفريق والتمييز في المعاملة بين الناس على أساس من جنس أو لون أو لغة። በቋንቋ ምክንያት፣ በ color ምክንያት፣ በጾታ ምክንያት፣ በሆነ መለያ ምክንያት የተለየ አይነት ሙዓመላ relations ከሆነ አካል ጋር የሚኖረን ያ ዘረኝነት ምንለው ነው። ዘረኝነትና ብሔርተኝነትም complete የሆኑ ልዩነቶች አላቸው። ሰው እየደባለቀ ነው እያወራ ያለው። ብሔርተኝነት nationalism የምንለው ሲሆን ዘረኝነት ደግሞ racism የምንለው ዘር የሆነን ዘር እንዲህ ነው በሚል አብዛኛው ውጫዊ ማንነት ላይ ተመስርቶ የቆመ ነው። በመልክ፣ በጾታ፣ በሆነ እንትን biologically difference ኡ ላይ አተኩሮ። እዚህ ጋር አሁንም clear መሆን ያለበት አውሮፓዎቹ ዘር ብለው የከፈሉበት መንገድና እስላም ውስጥ ያለው የዘር አገላለጽ ይለያል። ቁርአን ውስጥ ያለው የአደም ልጅ ነው፣ የአደም ዘሮች ነው። አባትና ልጅ ይሄ የ genealogy ሰንሰለቱ ነው እስላም እያለ። አውሮፓዎቹ ጋር ደግሞ race ብሎ ሲያደርጉ ነጩ የሆነ race ነው፣ ቢጫው የሆነ race ነው፣ ጥቁሮቹ እንዲህ ናቸው ብለው በስታቲስቲክስ ላይ እነሱ የሚፈጥሯቸው ናቸው። አንዱም በዚህ ምናምን artificially ሰዎች የሚፈጥሯቸው ነው ያኛው race እየተባለ ያለው። Nationalism ጋር ደግሞ ስንመጣ nationalism ብሔርተኝነት የምንለው ነው። ብሔርተኝነት የግድ በዘር ላይ የተመሰረተ አይደለም። ብሔርተኝነት ዘርን መሰረት አድርጎ ሲቆም commonly የምናውቀው ብሔርተኝነት የምንለውን ይዛል። ከዘርም ባሻገር የሆነን አስተሳሰብ ይዞ ይነሳል። ኢትዮጵያዊነትም ብሔርተኝነት። ኦሮሞ መሆንና ኦሮሞነት የተለያዩ ነገሮች ናቸው። አማራ መሆንና አማራነት የተለያዩ ነገሮች ናቸው። የሆነን ቋንቋ ተናጋሪ፣ የሆነ ባህል ያለው፣ ማንነት ያለው አካል መሆን አንድ ነገር ነው። እንዲህ ነኝ ብሎ አማራነትን define ወይ ኦሮሞነትን define ወይ ኢትዮጵያዊነትን define ማድረግ ደግሞ የተለየ ነገር ነው። ኢትዮጵያዊነትን ስንወስድ ኢህአዴግ በ27 ዓመት ሲያራምደው የነበረው ኢትዮጵያዊነት፣ የኃይለ ሥላሴ ጊዜ ኢትዮጵያዊነት፣ የአፄ ዮሐንስ ጊዜ ኢትዮጵያዊነት፣ ልጅ ኢያሱ ሊያራምደው የሞከረው ኢትዮጵያዊነት፣ አሁን ዶክተር አብይ ያሉት ኢትዮጵያዊነት ሁሉ የሚለያዩባቸው ነገር አላቸው። ታዲያ ኢትዮጵያውያኖቹ ተለያዩ አልተለያዩ? ኢትዮጵያዊነት የሚባለው ideology ነው፣ ሶፍትዌር ነው። እንዴት ነው ኢትዮጵያዊነትን define የምናደርገው? ኦሮሞነትም ስንል ኦሮሞን አላህ ነው የፈጠረው። ኦሮሞነቱን ግን እገሌ ፓርቲ የሚከተለው ኦሮሞነት፣ ያኛው ሊያመጣው የሚፈልገው ኦሮሞነት፣ ይሄኛው ሊያመጣው የሚፈልገው ኦሮሞነት ይለያያል። አንዱ ከዋቄፈና እምነት ላይ መሰረት ቆሞ በዛ አምጥቶ፣ ሌላው ደግሞ የመጀመሪያው የኦሮሞ movement ኡን የቅርቦቹን ስናይ ወደ እስላም ያገደለና እስላምን base አድርጎ የመጣ ነው። ሌላው ጋር ስንመጣ ኦሮሞነትን በፕሮቴስታንት በኩል የማምጣትም አንተና ideology ውስጥ ከሃይማኖት፣ ከባህል፣ ከማንነት፣ ከታሪክ ምናምን ተሰብስቦ የተፈጠረ ideology ነው። አሁን ኢትዮጵያዊነትም ስል ቅድም እንዳልኩት ይለያያል። ጥያቄውና conflict ኡም ያለው አንድ ሰው ኢትዮጵያዊ ነኝ ብሎ የኢትዮጵያ ተቃራኒ ሊሆን አይችልም። ኦሮሞ ነኝ ብሎ የኦሮሞ ተቃራኒ ሊሆን አይችልም። ምንድን ነው እገሌ የሚባለው አካል የሚያራምደውን ideology እኔ አልቀበልም ስል ያንተን ኢትዮጵያዊነት እኔ አልቀበልም፣ ኢትዮጵያዊነት redefine መደረግ አለበት ሁላችንም እንዲያውቅ ብዬ ስል እኔ ኢትዮጵያን እየተቃወምኩ አይደለም። እገሌ የሚያቀነቅነውን ኢትዮጵያዊነት ነው redefine መደረግ አለበት እያልኩ ያለው።
Clear ነው። እያንዳንዱ ideology ው አለ። ኢትዮጵያ የምትባል ሀገር አለች። ስለ ኢትዮጵያ ማሰብ፣ መጨነቅ፣ ሀገሬ ናት ብሎ ለሀገር መስራት ምናምን ብሔርተኝነት አይደለም። የሆነ ግን ስለ ኢትዮጵያ የተያዘ አንድ ላይ ተሰብስቦ ከተለያየ ነገር ተውጣቶ የተያዘው ideology ግን እኔ ላልስማማው ይችላል፣ somebody ሊስማማው ይችላል። ብሔሩም ጋር ስትመጣ እኔን የማያስተናግድ ከሆነ፣ ለምሳሌ ኦሮሞ ማለት ሃይማኖቱ ዋቄፈና ሲል እኔ ኦሮሞ ነኝ፣ ግን ዋቄፈና እኔን አይመለከትም። ስለዚህ እዛ ጋር የተሰጠው definition እኔን exclude አድርጎኛል ማለት ነው። ስለዚህ ያን እኔ አልቀበልም ብል እኔ ኦሮሞነቴን እየካድኩ አይደለም። ለኦሮሞነት የተሰጠውን definition ነው እኔ reject እያደረኩ ያለው። ኢትዮጵያዊነቱም ጋር ስትመጣ ኢትዮጵያዊነት ማለት ክርስትና እምነት ተከታይ ነው ብሎ በቀጥታም በተዘዋዋሪም እሱ ላይ የቆመን የሚነግረኝን አካል እኔ እሱን አልቀበልም ካልኩኝ እኔ ኢትዮጵያን አልቀበልም፣ የኢትዮጵያ ጠላትም አይደለሁም። ኢትዮጵያዊነትን እናንተ የምትሉትን ኢትዮጵያዊነት define ከእንደገና እናርገው ሁሉን include እንዲያደርግ እንጂ እኔ ሀገሪቷን ጠልቻለሁ አለ። ግን ሰዎች ይሄን አይነግሯችሁም። ወዲያውኑ የብሔሩን ተቃወመ፣ ወዲያውኑ ኢትዮጵያ ጠላት ተደርጎ ይወሰድና real debate ኡ ጉዳይ ይዋጣል። እንዲህ አይነት ነገሮች ናቸው ችግር እየፈጠሩ ያሉት። ልዩነት አላህ ነው የፈጠረው። ገና ብዙ ይፈጠራል። ብሔር በለው፣ ጎሳ በለው፣ ምንም በለው እስከ መልቂያማ እየተፈለፈለ ነው የሚሄደው። መቆሚያ የለውም። ሰዎች ራሳቸውን define ባረጉ ቁጥር ይቀጥላል። ከዚህ ጉዳይ ጋር እንዴት እንኖር ነው? ይሄን ጉዳይ እንዴት እናስተናግድ ነው? በዚህ ሂደት ውስጥ ትክክለኛው መስመር ኢስላም የሚያስተምረው ሰዎች ብዙ ሊሉ ይችላሉ። ምንድን ነው ይህን ጉዳይ እንዴት አንዳንዱ የሙስሊሙን አንድነት ለመጠበቅ ሁሉም ሙስሊም ዳዕዋም የሚያደርገው፣ የሚማማረው፣ የሚግባባው ከእንደገና ወይ በአማርኛ ወይ በአረበኛ መሆን አለበት ብሎ ያስብና የሆኑ ሰዎች በሌላ እንትስ እነዚህ ሰዎች ዘረኛ ናቸው። የሆነ ሀገር ቋንቋም ይሁን እንትኑ ሊቀየር ይችላል። ሌላው ደግሞ ለምን እኔን አልተረዱኝ፣ እኔን ወስደው አረብ የማድረግ ፕሮጀክት እስልምና የለውም። ማንንም አረብ የማድረግ አጀንዳ እስልምና ውስጥ የለም። አረቦች ግን የሆነን ሀገር አረብ አድርጎ ሊሆን ይችላል። ያ part of Islam አይደለም። አላህ ይህንን ሲያደርግ እያንዳንዳችን የተለያየ ቦታ ሲያደርገን የእሱ ፍላጎትና የእሱ ውዴታ ነው። ለምን እኔ እገሌን ብሔር ተከተለ እገሌ ብለንም እኔም ሁላችንም በዛ መልኩ በ negative አናይም። ያለንም ቦንድ ሰዎች ለምሳሌ በሙስሊምነታችን ሙስሊሙ ሁሉ ወንድማማች ነው ብሎ ነቢዩ ያስተማሩ። የሆነ ብሔር movement ውስጥ ያሉ ሰዎች ሁሉም ወንድም ከሆነ ችግር ሊፈጠር ነው። አሁን አንዱ እዚህ ጋር clear መሆን ያለበት ኢስላም የሰው ልጆችን ሁሉ በሆነ መንገድ ያያል፣ አላህ ያከበራቸው። ከዛ በኋላ ደግሞ ሙስሊሞችን በሃይማኖታቸው ምክንያት ለብቻ፣ ሙስሊም ያልሆኑትን በሌላ አይን ያያል። የጋራ ደግሞ ሁሉንም ያይበታል። ስለዚህ ሙስሊሞችን ወንድማማች አድርጎ የማስተሳሰር ፕሮጀክት አለው። በብሔር የሚሄዱ ሰዎች ደግሞ የትም ሃይማኖት ተከታይ ይሁን የዛ ብሔር ሰዎችን አንድ አድርገው የማሰር እና ይዞ የመምራት ፕሮጀክት አላቸው። ስለዚህ ሙስሊሙ ወደዚህ ከመጣ እዛ ጋር ኃይል የሚሆን አካል ወጣ ነው። በተቃራኒው ደግሞ ሰዎች በብሔር somewhere ከሄዱ በኢስላም አንድ አድርገን ይዘን እንሄዳለን የሚለው ወጡብን ነው። ስለዚህ በዚህ መሃል ስራም አለ፣ conflict of interest አለ። So እንዴት ነው ይህን ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም ያስተናገዱት? ብሔር የሚባል መጥፋት አለበት፣ ጎሳ የሚባል መጥፋት አለ፣ ቋንቋ አሉ ወይ አልሄዱም። ስለዚህ ከዚህ አንጻር ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው manage ያደረጉት የሚለውን በተወሰነ መልኩ እናያለን። አንደኛ ስለ ራስ ዘር፣ የዘር ሐረግ፣ ጎሳ መማሩን ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። መፍቀድ ብቻ አይደለም። ትርሚዚና ኢማም አህመድ በዘገቡት ሐዲስ፣ አልባኒ ሰሂህ ነው ባሉት ሐዲስ፣ ተዓለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሓመኩም፣ ዘራችሁን ዝምድናችሁን መቀጠል ስለሚያስችላችሁ የሚያስችላችሁን ያህል ስለ ዘራችሁ፣ ስለ ዘር ሐረጋችሁ፣ ስለ አንሳባችሁ ተዓለሙ ተማሩ ብሏል። ሰው እኔ ማን ነኝ ስል ሊተዓረፉ ተብሎ እንድንተዋወቅ ነው። እኔ እንድንተዋወቅ እኔ ራሴን ሳላውቅ ሌላው እንዴት ያውቀኝ? እኔ ገሌ ገሌ ነኝ ብዬ ራሴን ማወቅ ተቀምጦብኛል ማለት ነው። ሌላውም እገሌ ገሌ ነኝ ብሎ ያውቃል። ሁላችንም ራሳችንም እና ማናውቅ ከሆነ መታወቅ የሚባለው ነገር የለም። ስለዚህ ተዓለሙ ተማሩ ብሎ ያሉት ነቢይ ሰለላሁ ዐለይሂ ወሰለም ናቸው። ሌላው አቡበከር ስዲቅ ሲባል ሁላችንም የምናውቀው ነገር አለ። አቡበከር ስለ ቁረይሽ ጎሳ ዝርዝር ሰንሰለቱ ከቁረይሽ የበለጠ የሚያውቀው አቡበከር ነው። ነቢ ሰለላሁ ዐለይሂ ወሰለም እና ሐሳን ኢብኑ ሳቢት መጡና ጠየቋቸው። ሙስሊም በዘገቡት ሐዲስ የነቢዩን የዘር ሐረግ ወስደው ቁረይሾች በፖለቲካ ፕሮፓጋንዳ ለማጠልሸት የሚሞክሩትን ለመመከት ፈለጉና ጥያቄ ቀረቡ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? اذهبوا إلى أبو بكر حتى يكلس نسبي من نسب قريش فإنه أعلم الناس بنسب القريش። ሂዱ ወደ አቡበከር፣ አቡበከር ስለ እኔ የዘር ሐረግ ከቁረይሽ ለይቶ በደንብ አምልቶ እንዲነግራችሁ ወደ እሱ ሂዱ። እሱ أعلم الناس ከሰዎች ሁሉ አዋቂ ነው። ስለምን? بنسب القريش የቁረይሽ ጎሳ የዘር ሰንሰለቱ ከሁሉም ሰው የሚያውቀው አቡበከር ነው። የትኛው አቡበከር? አቡበከር ስዲቅ። ሰው አንድ ሰው የኛ የዘር ሐረግ ይሄ ነው ሰንሰለቱ ብሎ ቢያውቅ እስልምና ይቃወማል? በጭራሽ። ተማሩም እንደውም ነቢዩ ያሉ የሆኑ ሰዎች ሲያወሩ የነቢዩ የዘር ሐረግ እንዲህ ነው ብለው ሲተሳሳቱ ነቢዩ እየሰሟቸው ነበር። ወዲያው ጣልቃ ገቡና لا እንደሱ አይደለም፣ نحن بنو ነድር ኢብኑ ኪናና፣ እኛ በኑ ነድር ኢብኑ ኪናና ከሚባል ጎሳ ነን እንጂ እናንተ ያላችሁት አይደለም አሉ። ራሳቸውን እኛ ከዚህ ጎሳ ነን ብለው ነቢዩ ተናግረዋል። ይሄን ሐዲስ ኢብኑ ማጃ አህመድም ዘግበዋል። አልባኒም ሰሂህ ብለው ካስቀመጡት ዝርዝር ውስጥ ያለ። ኢማሙ ትርሚዚ ደግሞ ባብ ነው ያስቀመጡት፣ ምዕራፍ ምን باب ما جاء في تعليم الأنساب የዘር ሐረግን መማር አስፈላጊነት የሚል ምዕራፍ ሐዲሶችን ሰብስበው ሲያመጡ ምዕራፍ ነው ያስቀመጡት። ቅድም እንዳልኳችሁም ቁርአን ውስጥም 15 ጊዜ ዘር ዝርያ የሚለው ተጠቅሷል። Even በኡሁድ ዘመቻ ረሂቀል መክቱምን አንብባቸው ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነው ባንዲራ የሰጡት? ሶስት እየተዋጉት ያለው ለኢስላም ነው፣ ለሐቅ ነው። ግን ሰዎችን ሲመርጡ አንደኛ የሙሃጅር ቡድን ተሰደው ይመጣዋል። ለነሱ ሙስዓብ ኢብኑ ዑሜር የሙሃጅሮችን ባንዲራ እንዲዘሩ፣ አንሷሮች ጋር ደግሞ ሁለት ቦታ ለዩ። አውሶች ለብቻ የሚይዙት ባንዲራ የአውስ ጎሳ ኡሰይድ ቢን ሁደይር እንዲዘረው፣ ከዝረጅ የሚባለው ጎሳ ደግሞ ኸባብ ቢን ሙንዚር ሰጡት። ረሂቀል መክቱም አማርኛ ትርጉሙም 233 ገጽ ላይ ታገኙታል። አሁን system ኡን ሳያጠፉ ለሐቅ ሰው እንዲውልበት ለእውነት እንዲቆም እንጂ ይሄ ተቃራኒ ነው ብሎ system ኡን በመዋጋት አይደለም። ሶፍትዌሩን ነው የቀየሩት። ሰውን እኩል አድርጎ እንዲያይ፣ አኺራን እንዲያስቀድም፣ ሁሉም የአደም ልጅ መሆኑን እንዲያውቅ፣ አላህ ዘንድ በላጩ መልካም የሰራው መሆኑ መሰል ባሉ ነገሮች ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። በሌላ ሐዲስ አላህ የሚያየው إن الله لا ينظر إلى صوركم አላህ ወደ መልካችሁ አያይም፣ وأموالكم ወደ ገንዘባችሁም አያይም፣ ولكن ينظر إلى قلوبكم وأعمالكم ነገር ግን አላህ የሚያየው ቀልባችሁንና ስራችሁን ነው እንጂ መልክ ምንድነው፣ ገንዘብ አለው ወይ፣ የገሌ ጎሳ ነው የሚባል አላህ ዘንድ ቦታ ለማግኘት ቦታ የለውም። ለአላህ ዘንድ ሁሉ ተራ ነገር መጣ መሀል ላይ የሚጠፋ እንደው የሆነ ፊልም ተቀርቶ ስታይ እንደው በፍጥነት አደም ጀመረ፣ የሆነ color ነበረው፣ ተጋቡ፣ ቀጥሎ እንዲያሉ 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 እዚህ ጋር ያለው ጠፍቷል፣ እዚህ ጋር ያለው አዲስ መጥቷል። እንዲህ በመንገድ ላይ የተፈጠረ ነገር ነው። የተፈጠረም ቢሆን አላህ ነው ለጥበቡ የፈጠረው።
ግን ተዋጉትም ተቃራኒም ሄዶ አይደለም። በሌላ ሐዲሶች ደግሞ ቅድም እንዳልኩት ጠበቅ ጠበቅ አድርገው መበላለጥ የለም ብለው የነገሩን ነገር አለ። ليس لأحد على أحد فضل إلا بالدين፣ ማንም ማንም ላይ ብልጫ የለውም በዲን ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ፣ أو عمل صالح أو ወይንም መልካም ስራ ቢሆን እንጂ ብለው የብልጫው መንገድ የነገሩ ነው። በሌላ ሐዲስ ደግሞ ብሔርተኝነትን በደንብ የተዋጉበትና ጠበቅ ባለ መልኩ ያወገዙበት ሐዲሶች አሉ። አሁን እንዳልኳችሁ ብሔርና ብሔርተኝነትን ለይተናል አይደል? ብሔር ሶፍትዌር የሌለው፣ ፖለቲካዊ የተደራጀ ቡድን የሌለበት፣ የሆነ ቋንቋ የሚናገር፣ የሆነ ባህል ያለው፣ የሆነ ታሪክ ያለው፣ የሆነ ምናምን ያለው ህዝብ። አሁን ከህዝቡ ጋር አይደለም ጸቡ ወይንም ችግሩ። እኛ እንዲህ ነን ተብሎ እንደ ፖለቲካ የሚያዝበት ideology ው ልክ ነው ልክ አይደለም ነው እስላም እየተነጋገረ ያለ እንጂ ሰዎቹ ለምን እንዲሆን አይደለም። ቅድም ያነሳሁት دعوها فإنها منتنة፣ ተዋት እሷ ጥንብ ናት የተባለው ብዙ ጊዜ ብሔርተኝነት ሳይሆን እንደውም ዘረኝነት፣ ብሔርተኝነት ቢሆን ጥሩ። ብሔርተኝነት ዘረኝነቱ ጠባብ ነው። ዘረኝነት ጠባብ ነው፣ ብሔርተኝነት ግን ሰፊ ነው። ምንድን ነው የሆነው? አንሳሮችን ታውቃላችሁ። ለኢስላም ሲባል ነቢዩን አስጠግተው ሰለላሁ ዐለይሂ ወሰለም ከነቢዩ ጋር ተዋግተው ዋጋ የከፈሉ የመዲና ሰዎች የነቢዩ ረዳቶች ወይንም አንሳሮች ይባላል። እንደዚሁም ደግሞ ለኢስላም ሲሉ ገንዘባቸውን ጥለው ቤተሰባቸውን ጥለው ተሰደው ወደ መዲና የመጡ ሰዎች ሙሃጅሮች ይባላል። ሙሃጅርነትም አንሳርነትም የተከበረ ደረጃ ነው። ማንም ላይ የሚገኝ አይደለም። ግን ከነሱ ሁለቱ መሃል ከሁለቱም ቡድን አሁን ጎሳም አይደለም። አንሳር ስትመጣ አንሳር ውስጥ ከዝረጃ አለ፣ አውስ አለ። ብሔርም አይደለም አንሳር የመዲና ሰዎች በሚለው ሰበብ ቁርአን ውስጥም ሁለቱም ተጠቅሷል። እነሱን ምሳሌም እንድንከተል አላህ ወዶላቸዋል ተብሎ ተጠቅሷል። ግን ምን ሆነ? አንድ ሰው ከዚህኛው አንድ ሰው ከዛኛ ተጣላ። በዚህም ጊዜ አንሷሩ يا أهل الأنصار ብሎ ጠራው። እናንተ የአንሷር ሰዎች ሆይ፣ ያኛውም يا أهل المهاجرين ተብለው ተጠራሩ። ምን ሆነ? የተጣላው እኮ ሁለት ሰው ነው። ምንድነው የተጣላችሁበት? ማንም አላለም። ተሰብስበው አንሷሩም ለአንሷሩ ሙሃጅሩም ለሙሃጅሩ ተጓድነው መጡ። ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁ የጃሂልያ ጥሪ ትጠራራላችሁ ወይ? ቀጥሎ ምን አሉ? دعوها فإنها منتنة፣ ተዋት እርሷ ጥንብ ናት። ምንድነች እርሷ? ሐዲሱ እኮ አይገልጽም። ያው የተደረገውን ነገር directly ለመግለጽ እንጂ ብሔርተኝነት፣ ዘረኝነት ምናምን ነው። እዚህ ውስጥም እኮ ዘር የለም። አንሳርም አንድ ዘር አይደለም። እነሱ ራሳቸው ሁለት ናቸው። ሙሃጅርም ጋር ስንመጣ የተለያየ ዘር ነው ያለው፣ ከመካ ተሰዶ የመጣ ግን ቡድን ነው አይደለም። እየተከለከለ ያለው በብሔር ይሁን፣ እንደውም ሸይኹል ኢስላም ኢብኑ ተይሚያ በደንብ ገልጸውታል። በመዝሀብ ይሁን፣ በጠሪቃ ይሁን፣ በሀገር ይሁን፣ በቡድን ይሁን፣ በመሬት ምናምን ይሁን፣ በምንም ይሁን ቡድንተኝነት ተፈጥሮ ከእውነት ጋር ሳይሆን የኔ ቡድን ብሎ ተቧድኖ መጥቶ ችግር ለመፍጠር መሄዱን ነው ነቢዩ ሰለላሁ ዐለይሂ ወሰለም ጃሂልያ ያሉት። ተዋት ጥንብናትም የተባለው ምንድን ነው? በዚህ መልኩ በቡድን ሆኖ የኔ ወገን ድረሱልኝ፣ እናንተ ወገን ድረሱልኝ የሚባለውን ነው። አዲስ ብዙ ጊዜ ግን ሲነገር ብሔርተኝነት ወይ ዘረኝነት ተብሎ ቅድም እንዳልኳችሁ ዘር ጠባብም ስለሆነ አይገርም። ብሔርተኝነት ከሆነ ግን ያስኬዳል። ብሔርተኝነት nationalism፣ የሃይማኖት nationalism አለ፣ የሀገር አለ፣ የእሴት በሆነ value ላይ የቆመ አለ። ብቻ ለሆነ ነገር ኢትዮጵያ ቅኝ ተገዝታለች፣ ስለዚህ ኢትዮጵያ ነፃ መውጣት አለባት ብለው ታገሉ። Nationalism ነው፣ ግን የተወገዘ አይደለም። ሀገራችን ተበደልን፣ እነ ማልኮም ኤክስ ታግለዋል። ጥቁር አሜሪካ ውስጥ የበታች ተደርጓል፣ ስለዚህ መታገል አለብን፣ እኛን በተለየ መልኩ አሳንሳችሁ ማየት ልክ አይደለም ብለው ተዋጉ። ደቡብ አፍሪካ ስትሄዱ አፓርታይድ ብለው ነጮቹን ነጭ ዘር ያለን የሚሉ ሰዎች ጥቁር የሆኑትን በዚህ መልኩ ብለው አሳንሰው አይተው የተለየ relation እና የተለየ አኗኗር እንዲኖሩ ሲያደርጉ no ብለው ተዋግተዋል። ያም nationalism ነው፣ ይሄም nationalism። በሁለቱም nationalism ውስጥ የነ ማልኮም ኤክስ nationalism ያው መጨረሻ ላይ የተስተካከለው እስላምን ይዞ መዋጋት ለውጡ። ሳውዝ አፍሪካ ጋር ደግሞ ስትሄዱ ያው እኛ ጥቁሮቹ በሚለው ማዕቀፍ ውስጥ ነው ያለው፣ ግን nationalism ነው። ተበደለናል፣ ተጨቁነናል። ስለዚህ nationalism የበላይ መሆን አለብን በሚል expansionist የሆነ nationalism አለ ብያቸዋለሁ። ለመስፋፋት እኛ እንዲህ ስለሆነን እኛ እገሌ የሚባል ሰዎች እገሌ የሚባል ዘሮች እንዲህ ነን ተብሎ ወይ ደግሞ እኛ ነጮች ብለው ወይ እኛ ምናምን እኛ የዚህ ሃይማኖት ተከታዮች የተለየነን ብሎ የሚሆን በማንኛውም ሂሳብ አሁን ሐዲሱ ላይ ያለው ቡድን ፈጥሮ እኛና እነሱ በሚል ተቧድነው ጉዳዩ ምንድነው፣ ማን የበደለው ምንድነው ሳይሆን ወዲያው ቡድንን መጥራት ነው። የአህለል አንሳር ነው የሚያለው፣ የአህለል ሙሃጅሪን የተባለው ይሄን ነው እስላም ያወገዘው። በብሔርም ይምጣ፣ በጀማዓም ይምጣ፣ በመዛብም ይምጣ፣ በሀገርም ይምጣ፣ በምንም ይምጣ ጉዳዩ ምንድነው፣ ማን አጠፋ ብለው ጉዳዩን ከመመርመር ወዲያው ተቧድነው በዚህ በኩል መምጣቱ ነው criticize የተደረገው። አሁን አሰብያ ማለት ተአሱብ የሚለውን ታውቃላችሁ። ለሆነ ጀማዓም ለሆነ ጣኢፋም ለሆነ ነገር extreme የሆነ ጭፍን የሆነ ወገንተኝነት ሲኖር ተአሱብ አደረገ ነው። ማስረጃ ቢመጣም አይሰማም፣ ተአሱብ አደረገ። አሰብያ ጋርም ስንመጣ የአንተ ወገን ሐቅ ላይም ይሁን ስህተት ላይም ይሁን ቀውሚ የኔ ወገኖች ብለህ ከነሱ ጋር በመቆም የታገሉበት ያለው አጀንዳ ፍትሃዊ ነው አይደለም፣ ማን ነው ጥፋተኛ፣ እሱ የኔ ጉዳይ አይደለም፣ የኔ ሰዎች ከሆኑ አብሬ መሆኑን እሆናለሁ ከተባለ pure የሆነ ብሔርተኝነት ነው። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም seriously አውግዘዋል። እንደውም አንዳንዶቹ ከበድ ያሉ ናቸው። ليس منا ከኛ አይደለም፣ من دعا إلى العصبية ወደ አሰብያ የተጣራ ሰው፣ ወደ ብሔርተኝነት እንበለው እስካሁን በገለጽኩት frame ውስጥ የተጣራ ሰው ከኛ አይደለም። وليس منا من قاتل على العصبية በአሰብያ ላይ በብሔርተኝነት ላይ የተዋጋም ሰው ከኛ አይደለም። وليس منا من مات على العصبية ለአሰብያ ለብሔርተኝነት እየተዋጋ የሞተም ሰው ከኛ አይደለም። ገብቷችኋል? እንደዚሁም ከበድ ከበድ ያሉ ደግሞ ሌላ ቦታ ነው። ومن دعا بدعوة الجاهلية ጃሂልያ ጥሪ ያደረገ ሰው فهو من جثاء جهنم ከጀሃነም ጀማዓዎች ነው። قالوا يا رسول الله የአላህ መልእክተኛ ወይ ሰለስ وإن صام وإن صلى ቢሰግድም ቢጾምም አሉ። قال وإن صام وإن صلى ቢሰግድም ቢጾምም አሉ። وزعم أنه مسلم ሙስሊም ነኝ ብሎ ቢያስብም አሉ ጨምሮ። ምን ያህል ከበድ አለ ጉዳዩ። رواه ኢማሙ አሕመድ በኢስናዳቸው የዘገቡት ሐዲስ ሰሂህ ነው። ሐኪምም በሙስተድረክ ላይ ጠቅሰውታል። አሁን ይህ ሁሉ የምናወራው ስለ ብሔር አይደለም፣ ብሔርተኝነት ነው። በሀገርም ይሁን ኢትዮጵያዊነት ምናምን ብለህ ኢትዮጵያዊ ቢያጠፋም ባያጠፋም አይንን ጨፍነህ ለኢትዮጵያዊ ወገን ካልክ ብሔርተኝነት ነው። የኔ ጀማ ልክም ይሁን አይሁን አብሬው ማለት ብሔርተኝነት ነው። የኔ ዘር ልክም ይሁን አይሁን ለሱ እታገላለሁ፣ ሞታለሁ፣ ቆማለሁ ወደ እሱ ጥሪ የሚያደርግ በጠቅላላ የኔ ብሔር ይበልጣል፣ እኛ እንዲህ ነን ብሎ በማንኛውም ብሔር ውስጥ በዚህ መሰረት ላይ ቆሞ የሚደረግን ሂደት ሁሉም በዚህ ውስጥ ይገባል። ስለዚህ ጉዳዩ ቀልድም ጉዳይ አይደለም። ምክንያቱም የአኺራ ጉዳይ ነው። ግን አንዳንድ ጊዜ ደግሞ ይመጣል። ቅድም እንዳልኳችሁ ሰው ዘሩን ይወዳል። Natural። ሰሃቢዩም ረሱልም ጠይቋቸዋል። أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገኖች የራሱን ዘሮች መውደዱ ብሔርተኝነት ነው ወይ ሲል አይደለም ብሏል። አሰብይነት ነው፣ ብሔርተኝነት ነው ያሉት የራሱን ብሔር በምን በበደል ላይ ሲያግዝ ነው ብሏል። ስለዚህ እኔ እስልምና ላይ ዳዕዋ ማድረግ ስፈልግ የራሴ ዘር ላይ አተኩሬ ብል ብሔርተኝነት ነው አይደለም። የራሴ ብሔር ሰው እንዲማሩ እንዲጠናከሩ እሰራለሁ ካል ብሔርተኝነት ነው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወአንዚር አሺረተከል አቅረቢን፣ የቅርብ ቤተሰቦች ዘሮች የሆኑትን አስጠንቅቅ ተባለ። ዳዕዋ ሲጀምሩ ከየት ነው የጀመሩት? የመን ሄዱ ምናምን እዛው ቤት ወዲያው ምንድን ነው ያሉት? ረሂቀል መክቱምን ከእንደገና ዛሬ ባወራነው ፍሬም ስታነቡት በመጽሐፉ ላይ በርካታ ቦታ ጎሳ፣ ዘር ምናምን የሚለውን በደንብ ታያለ። ሌላ ጊዜ በትኩረት ስለማናው አይታይም። ነቢዩ ሰለላሁ ዐለይሂ ወሰለም ወአንዚር አሺረተከል አቅረቢን ሲባሉ መጀመሪያ ያሉት ምን ያ ቁረይሽ ነው አይደል ያሉት? ንግግሩ ረሂቀል መክቱም ላይ ሌሎቹ መጀመሪያ ያሉት ቁረይሽ ነው። እያጠበቡ እያጠበቡ መጥተው መጨረሻ ያ ፋጥማ ቁረይሽ አሉ። ቀጠሉ ቀጠሉ። ከዛ የራሳቸው ያ ፋጥማ ራስሽን ከዛ ታድኝ፣ እኔ ምንም አላግዝሽም በአኺራ ጉዳይ። ቀጥታ ከራሳቸው ጎሳ ነው የጀመሩት። አንድ ሰው ቅርብ ካለው ጎሳው የሱ ስነ ልቦና የሚረዳ ባህሉን የሚያውቅ ወደ ዲን እጠራለሁ የኔ ትኩረት ይሄ ነው ብሎ ቢል በምንም ሂሳብ ብሔርተኝነት አይደለም። ገብቷችኋል? የተፈለገው ዓላማ የኔ ብሔር የሆኑ ሰዎች የተለዩ ናቸው የሚል ideology አለ ወይ? አንድ እኛ ከፍ ስንል ሌሎቹን ዝቅ እናደርጋለን የሚል አለበት ወይ? በ movement ውስጥ የፈለገ movement ይሁን ተበድያለሁ መብቴን ካልክ movement ኡ እንዴት ነው እናስቀምጠውና መብት ነው። ግን በቃ እነዚህን እንዲህ የበታች ማድረግ አለብን የሚል በቀጥታም በተዘዋዋሪም ከገባበት ብሔርተኝነት ገብቶበታል። እኔ መብቴን ላገኝ ችግር የለውም። እኔ መብቴን ሳገኝ እነሱ ግን መጨቆን አለባቸው፣ መዋረድ አለባቸው የሚል በቀጥታም ወይ ደግሞ እኔ ነኝ በቃ ኢትዮጵያን ልመራ የሚገባ ያለ እኔ ሁሉ ያለው ለዚህ አይገባም፣ በእኔ ስር እንዲህ መሆን አለበት ብሎ አምኖ ከተነሳ ብሔርተኝነት አለ። ግን ይሄ መብት እኔ የሚገባኛል ችግር የለውም። ራስን ከፍ አድርጎ ሌላውን የማሳነስ ነገር አለበት ወይ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሰው በትዳር ላይ ማግባት እንዳለበት ሲናገሩ ቱንኪሁ المرأة لأربع፣ ሴት ልጅ ለአራት ነገር ትገባለች። ወሊማሊሃ ለገንዘቧ ሲባል፣ ወሊሐሰቢሃ ለዘሯ ሲባል፣ ወሊጀማሊሃ ለውበቷ ሲባል፣ ወሊዲኒሃ ለዲኗ ሲባል በአራት ነገር ሰው ያገባል። ከዛስ فاظفر بذات الدين አራቱንም ጠቀሱና ዲኑን ሰው እንዲመርጥ ነገሩ። ከዛ አራቱንም ያሟላች ብትመጣስ? እሱማ ተገኝቶ ነው ወይ? ሌላ ነገር የለውም። ይሄንን ትኩረት ለዚህ ስጡት ነው እንጂ ሌሎቹን አታርጉ አይደለም ጉዳዩ። ሰሃቦችን ስንወስድ ቢላል ኢብኑ ረባህ ከኢትዮጵያ የሄደ ነው። ግን የአብዱራህማን ኢብኑ አውፍን እህት ነው ያገባው። ገብቷችኋል? ከአንሳር የሆነች እነሱ ጎሳ። ጁለይቢብን ዘሩም አይታወቅ ምንም የለውም እንትን ነብዩ ሰለላሁ ዐለይሂ ወሰለም እንዲያገባ ሲልኩ ነብዩ ሂድና እዛ ቤት ለምን አታገባም ሲል እኔን ማን ያጋባኛል? ሂድና ከገሌ ቤት ልጃችሁን ዳሩ ብለዋል ነብዩ ብሎ ሄደ። ሲሄድ ነብዩ ልጃችሁን ዳሩልኝ ብለዋል ሲል ደስ አላቸው፣ ለነብዩ መስሏቸው። በኋላ ለማን ለኔው ሲሉ አንተማ እንዴት ይሆናል? ከዛ ልጅቷ ውስጥ ነበረች፣ ሰማች። ነብዩ ያሉት ልትመልሱ ነው ወይ? እሳቸው ከመረጡ እኔ ማግባት አለብኝ ብላ ልጅቷ ነብዩን ጥሪ ውድቅ መደረግ የለበትም ብላ አገባች።
አሁን እነሱ በዘሩ ምክንያት አልተቀበሉትም። ሁሉም ሰው ምንድን ነው ያሉት? በጋብቻ ጊዜ إذا أتاكم من ترضون دينه وخلقه፣ ዲኑን የምትወዱት ስነ ምግባሩን የምትወዱት ሰው ሲመጣ አጋቡ ብሎ፣ ይሄን ባታረጉ ፊትና ይፈጠራል። ሰዎችን ከራሳችሁ ብሔር ውጭ እንዳታገቡ የሚል አይ ከኔ ብሔር ይሄን የምታሟላለች ካለም ለምን ሌላ አላገባ የሚባልም ነገርም የለም። ጉዳዩን ትኩረት መሰጠት ያለበት ለዲን ነው የሚለውን እንጂ ገንዘብ ያላት ምናምን ስትመጣ አይ ሐዲሱ ራሱ እኮ የሚለው ቱንካህ ሴት የምትገባው ለአራት ነው ብሎ አጽድቆ ነው ራሱ ሐዲሱ የሚጀምረው። ከዛ መሃል ይህንን አስቀድም ነው። እና በእነዚህ መንገዶች ውስጥ ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ትኩረት ሰጥተው የሄዱት ሰው ሰው ነውና የዚህ የብሔር የጎሳ ነገር ሰው የሰው ልጅ ጠርቶ አይጠራም። ገብቷችኋል? አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተናግረዋል። አራትን የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም። ብትለፉም ብትንቀሳቀሱም ምን ብትሉም ደረጃው ከፍ ዝቅ ሊል ይችላል እንጂ ቅሪቱ አይጠፋም። አንደኛ ምንድን ነው? በዘር መፎካከር። ሁለተኛ በዘር በጎሳ መሰዳደብ። ሶስተኛ እንዲህ ኮከብ ስትወጣ እንደዚህ ዝናብ ይሆናል፣ እንዲህ ስትሆን እያሉ መቁጠር። አራተኛ የሞተ ሰው ላይ ጮኾ ማልቀስ። እነዚህ ሁለቱ አራቱ የጃሂልያ ቅሪቶች ናቸው፣ ከኔ ኡመት ውስጥ አይጠፉም ብለው በቡኻሪና ሙስሊም ሐዲስ ነብዩ የተናገሩት። የቱንም ያህል ስራ ብንሰራ ደረጃውን እንቀንሳለን እንጂ 100% ብናጠፋው ኖሮ ሞክሩ ቀጥሎ ነው እንጂ አይጠፉም ብለው ነብዩ ዘግተው አይነግሩንም ነበረ። ይህን ከተረዳን በዚህ approach ውስጥ ጎሳ፣ ዘር፣ ቋንቋ፣ ሌላም ሌላም የማንነት መገለጫ የሆኑ ነገሮች ሀገርም በለው ምንም በለው በቀጣዩ ዓለም ቦታ የላቸውም። እስቲ ጀነት ውስጥ ከኢትዮጵያ መጣችሁ ለብቻ ተሰለፉ የለም እኮ። እዚህ ጋር አላህ ሰባት ሰማይ ፈጠረ፣ ምድር ፈጠረ። ሰዎች በጉልበት አንዱ ያን ሲይዝ ምን ከፋፍለው መስመር አስመረው በዚህ በኩል የኔ ሀገር በዛ በኩል አንዱ እንደዚህ ያለው ኖሮ እንጂ አላህ የለም። እዚሁ የተፈጠረ artificial border ነው፣ geographical border። ዛሬ ስንኖር ግን artificial ስለሆነ አያገባኝም አይደለም። ወደንም ጠላንም አላህ ከመሬት ጋር አስተሳስሮናል። ያ የተሳሰርንባት መሬት የማንነታችን መገለጫ የሆነችው ሀገር አለን፣ ኢትዮጵያ ነው። እንደ ሀገርም act እናደርጋለን። እንደ ሀገር ሀገራችን እናለማለን፣ እንሰራለን፣ እንሄዳለን። ግን ሀገራችን መሪዎች በደል ሲሰሩ አብረን አንሰራም። የኛ ጎሳ ሰዎች፣ የኛ ብሔር ሰዎች የተሳሳተ አቋም ይዘው ኢትዮጵያ በቃ ከዓለም ሁሉ የተለየች ነች፣ እንደዚህ ነች፣ እንደዚህ ነች ብሎ ብዙ የሚለፉትም ውስጥ አብረን አንለፋም። ምክንያቱም እኔ እበልጣለሁ ነው እኮ እየተለፋ ያለው። ሁሉንም ስታዩ በብሔር ይቃወምና አንዱ በሀገር ግን ያንኑ ይልሃል። የሆነ የብሔር ገሌ ብሔር ገሌ ብሔር የደማቸው ልዩ አይደለም። ኢትዮጵያዊነት የኢትዮጵያዊነት የሚባል ደምም የለም። ሁሉም ተመሳሳይ። በጂን ከወሰድነው ዛሬ ኢትዮጵያ የተባለ ነገ ወደ ኤርትራ ሊመደብ ይችላል። ኤርትራ እንደዚህ እንደሆነው artificial ነገሮች ናቸው border ኦቹ። ግን እስካለን ድረስ ሀገራችን ነው ብለን አብረን እንኖራለን። እኛ ራሳችን አስተሳስረን ለዚህ ሀገር የሚገባውን የዜግነት አብረን እንሄዳለን። ሀገራችን ላይ በደል ሲኖር አብረን አንሄድም። በደሉን ሀገር የምንወድ ከሆነ ሀገራችን ላይ የእውነት ሀገር እንድትሆን ነው የምናደርገው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? اذهبوا إلى الحبشة፣ ወደ ሀበሻ ሀገር ሂዱ አሉ። فإن فيها ملك لا يظلم عنده أحد። ወደ ሀበሻ ሂዱ፣ የሆነ ንጉስ አለ፣ እርሱ ዘንድ ማንም አይበደል አሉ። በቃ እንደ ሞዴል ወስደን የኛ ሀገር መሪ እርሱ ዘንድ ማንም አይበደል መሪ እንዲኖረን ነው የምንፈልገው ብለን mission አድርገን የተሻለ እንዲመጣ ለምሳሌ ሀገር መውደድ አካል ለሀገራችን ማንንም የማይበድል መሪ ነው የተመኘ ነው። أرض صدق አሉ፣ የእውነት ሀገር አሉ፣ የእውነት ምድር አሉ። በቃ የእውነት እንድትሆን ነው ያኔ እንደተጠቀሰችው ሰራለሁ ብለህ ብትል ሀገርን የመውደድ አካል፣ አይ ኢትዮጵያዊነት ስለሆንክ ኢትዮጵያ ምንም ጥፋት መሪዎቹ ቢያጠፉ ምን ሲሉ እንዴት አንተ የኢትዮጵያዊነት ችግር አለብህ ለምን በደል ሲፈጽሙ አብረህ አልፈጸምክም የሚባል ነገር። ጎሳዎች ምናምኖች በሆነ ideology ላይ ቆመው ጥፋት ሲሰሩ አንተ በቃ የዚህ ጎሳ አባል አይደለህም፣ የዚህ ብሔር አባል አይደለህም ካሉ ይበሉ፣ ጀነት አብሮኛ ይሄዱ። ከቻልኩ አስተካክላቸዋለሁ፣ እንዲስተካከልም ነው የምሰራው እንጂ አይደለሁም አልልም። አላህ የፈጠረኝ የዛ አካል አለ። ስለዚህ እነዚህን ጉዳዮች ተረድተን እንደ አቋም ጎሳም ብሔርም ነገድም ሀገርም ምንም በሉ ሁሉም በዚህ ምድር ያለ ወደዛኛው ወደ አኺራ የማይዘልቁ፣ እዚሁ ተጀምረው እዚሁ የሚያልቁ፣ ነገ ቀብር ውስጥም አብሮ የማይመጣ ምናምን። አንዳንዴ ደግሞ confusion ኖች አሉ፣ በተለይ በሙስሊሞች ዘንድ። ሙስሊምና ሙስሊም ሲጣላ በብሔር ይጣላ ቢፈልግ በጎሳ ይጣላ፣ መሀል ገብተን ችግሩን ማስቆም፣ እርቅ ማድረግ፣ እንዳይዋጉ ማድረግ፣ እንዳይጣሉ ማድረግ የኛ አካል። አይ በብሔር ስለተጣሉ የለንበትም ይቻላል አይቻልም። እንኳን ሙስሊም ሆኖ አይደለም ሙስሊም ባይሆኑ በምን የሚጣሉ የተሻለ ሰላም እንዲወርድ የማድረጉ ጉዳይ የኛ አማና ነው። ከሊፋነቱን እኮ በነፍስ ወከፍ ተሸክመን ያለነው ሳንፈጠር አማና የተሰጠን እኛ ነው። ሰዎች በተለይ ፖለቲከኞች ስልጣን ላይ ለመውጣት የሆነ ነገር ለማድረግ ብዙ ቁማር ይጫወታል። አይ ፖለቲከኞቹ ስላጣሉ መቼስ ምን ይደረጋል ማንን ነው ሰው ቅስቀሳ፣ የሚዲያ ቅስቀሳ፣ የፌስቡክ ቅስቀሳ በጣም ከፍ ሲል ሰው ስሜት ውስጥ ይገባል። እውነታው ምንድን ነው አይደለም። አንድ ሰው የሆነ ነፍስ አጠፋ ከዚህኛው ብሔር፣ automatically ሄዶ ከዛኛው ጥቃት ፈጸመ። አንድ ቁጥር አድርገናል ማለት ያደረገው ሌላ የተገደለው ሌላ፣ ይጠየቃል አላህ ፊት። ያጠፋን ሰው መጠየቅ ችግር የለውም ከየትኛውም ወገን ነው። በጭፍኑ ግን እኛና እነሱ ያውንም ያጠፋው ሰው ተለይቶ ተይዞ ቢሆን ጥሩ ነው። በጅምላ ግን revenge እናደርጋለን approach ልክም አይደለም። እንደ ሙስሊምነትም ደግሞ ለዚች ሀገር አንድነት፣ እድገት important የሆነ ማህበረሰብ አንዱ ሙስሊም ነው ብዬ አምናለሁ። ይህንንም ምለው በሙስሊሞች አሰፋፈር ኢትዮጵያ ውስጥ እያንዳንዱ ክልል ውስጥ ሙስሊም የሌለበት ክልል የለም። ይህን ክልል እንደ ኢትዮጵያ እንደ ሙስሊም እንተሳሰራለን። ከተለያዩ ብሔር ጋርም አብረን የራሳችን በቋንቋም በባህልም እንተሳሰር ነገር እንደ ሰውም የጋራ አለን፣ እንደ ኢትዮጵያም የጋራ። ኢትዮጵያዊነት ላይ ችግር አይኖርም። የኢትዮጵያዊነት ሞዴሉ ላይ ነው ችግር የሚኖረው። አንዱ የሚከተለው ሞዴል ሌላው የሚከተለው ሞዴል እንጂ at the end of the day ወደድንም ጠላንም እዚህ ሀገር ከሆነ we are Ethiopians። ግን ኢትዮጵያዊነት definition ኑ ይቀየር ከዚህ ጋር ስለሚያያዝ ካል ችግር የለውም። ያ ሁሉን የሚያቅፍ ነው ወይ ሞዴሎች ናቸው ሰዎች የሚፈጥሯቸው። ሌላው ከታሪክ ጋር ተያይዞ የሚፈጠር confusion አለ። ልብ ብለን ካየን የሆኑ ሰዎች የብሔር ጉዳይ ያሳስባቸዋል፣ የቋንቋ ጉዳይ የሆኑ ሰዎች ደግሞ ብዙም sense አይሰጣቸው። ለምን ሆነ ብለንም ማየት ጥሩ ነው። ለምሳሌ ሁለት ሙስሊም ማህበረሰቦችን እንውሰድ። አንደኛው አርሲ ያሉ ሙስሊሞችና ጎጃም ያሉ ሙስሊሞችን ወስደን እንመልከተው። አርሲ ያለ ሙስሊም አፄ ምኒልክ የግዛት መስፋፋትን ይዘው አርሲን ሄደው ሲያጠቁ እና control ለማድረግ ሲሄዱ መጨረሻ ብዙ ዓመት ተዋጋች፣ ተሸነፈች፣ ብዙ ሰው ተሰዋ፣ control አደረጉ። Control ሲያደርጉ እዚህ ጋር ያለው የአሸናፊው እና control ያደረገው አካል እንደ እምነት የራሱ እምነት አለው፣ እንደ ቋንቋ እና ብሔር የራሱ አለው። እዚህ ጋር ያለው ደግሞ በሃይማኖትም ይለያል፣ በብሔርም ይለያል። At the end of the day የአሸናፊው ሃይማኖት የበላይ ይሆናል፣ የአሸናፊው ብሔር የበላይ ይሆናል።
የተሸነፉ ሰዎች፣ መስዋዕትነት ከፍለው የተሸነፉ ሰዎች ለቋንቋቸው የነሱ ቋንቋ የበታች ሆኖ ያኛው የበላይ ሲሆን ይቆረቆራል። የነሱ ባህል የበታች ሆኖ ይሄኛው የበላይ ሲሆን feel ያደርጋል። ስለዚህ እንደገና የነሱ ሃይማኖት የበታች ሆኖ ይሄኛው የበላይ ሲሆን ይሰማል። ስለዚህ ለሃይማኖታቸውም react ያደርጋሉ፣ ለቋንቋቸውም ለብሔራቸውም react ያደርጋሉ። ሁለቱ ነው ቁስል የደረሰባቸው። ሳሙኤል ጎጃም ያለ ሰው ከአፄ ምኒልክ ጋራ ቋንቋ አንድ አይነት፣ ባህሉም አንድ አይነት፣ ጥቃት ተፈጽሞ control ሲደረግ የሚደርስበት በደል purely ኢስላም ብቻ ላይ። ስለዚህ የ feel የሚያደርገውና react የሚያደርገው በሃይማኖቱ ብቻ ነው የደረሰበት። ያኛው ጋርማ ይሄም አማርኛ ነው የሚያወራው፣ ያኛውም አማርኛ ነው የሚያወራው፣ ምንም የደረሰበት። ይሄኛው ግን ሁለት ቁስል አለው፣ ይሄኛው አንድ ቁስል አለው። ስለዚህ ከዛ በኩል የሚመጣ ሰው እንደው እኛ ሙስሊሞች እንዴት ተደርገን ተጨቁነን ምናምን የሚል ነገር ይዞ ቢመጣ፣ እዚህ ጋር ሲመጣ ይሄኛው ደግሞ እንደ ሙስሊምም ተጨቁነናል ይላል። እንደገና ቋንቋ ብሔርም ምናምን ምንድን ነው እነዚህ ሰዎች በቃ ብሔርተኞች ናቸው ማለት ነው። ያኛው ይመጣና እኛ ያ ሁሉ የደረሰብን እንዴት ነው እነሱ sense የማያደርጉት፣ እሱም ያው ነው ማለት ነው ብሎ መፈረጅ ውስጥ ይገባል። በተለያዩ ምክንያቶች ሰዎች react የሚያደርጉት የሆነ ነገር action ሲኖር ነው። ለዛ react የሚያደርግ ያ action ምንድን ነው የሚለው ሰዎችን more sensitive ሊያደርግ ይችላል። አንዳንድ ቦታ ላይ ቅድም እንደነገርኳችሁ ስለ ዘር ሐረግ መማርን፣ ዝምድና ለመቀጠል ያስፈልጋል ብሎ በዚህ መልኩ መተዋወስንም ሌላም ሌላውንም ዲን ውስጥ አለ ብለው የሚያስተምሩ ሸኾች በዚህ በኩል ቦታ የሚሰጡ ሰዎች ጋር ሰምተው ሲመጡና ጭራሽ ይሄን ነገር የማያወራ ሰው ይሄ ነገር ቦታም የለውም ብሎ ጭራሽ እስላም በዘር አያምንም ብሎ basket ኡ ላይ ሁሉንም ነገር ጥሎ ዘጋግቶ የሚሄድ ሰው ሲመጣ ሞዴል የሚከተለው ምንም ስለዚህ ጉዳይ አያወራም። ያኛው ደግሞ ይሄ ነው ትክክለኛው ብሎ እየነገረ ነው። በዚህ ሁለቱ መሃል confusion ኖች ይፈጠራሉ። ትምህርት ቤት ወስዳችሁ ስታዩ አንድ ትምህርት ቤት ህፃናቶች በቃ ሀገር ነገ ተረካቢ የሚሆኑት ስነ ምግባር ላይ ነው። ስለዚህ curriculum ኡ ዋናው ትኩረቱ ጥሩ ስነ ምግባር ያላቸው ልጆች ለመፍጠር ነው ብሎ ስነ ምግባር ላይ አተኮረ። ሌላ ትምህርት ቤት ደግሞ ዘመኑ የቴክኖሎጂ ነው፣ ልጆች ዋና ትኩረታችን ሳይንስና ቴክኖሎጂ ላይ smart መሆን አለባቸው ብሎ ትኩረቱን ሳይንስና ቴክኖሎጂ ላይ አደረገ። ሌላኛው ትምህርት ቤት ደግሞ ችግሩ ኢትዮጵያውያን መግባባት እያቃታቸው ነው በብሔር በጎሳ። ስለዚህ እንደው በደንብ interaction ኣቸውን relation ኣቸውን ጠንካራ ማድረግ ነው important ብሎ በዚህ መልኩ አወቀራቸው። ሁሉም በየትምህርት ቤታቸው ሲማሩ ሲማሩ መጡ። ይሄኛው ሳይንስና ቴክኖሎጂ የተባለው ሰው ትኩረቱ ሁሉ ሀገርን ስለምን ይህን ነው የሚያወራው፣ የሚያስበው፣ የሚያውቀው ትኩረት ተደርጎ የተሰጠው curriculum። ሌላኛው ደግሞ relations ነው፣ ኢትዮጵያውያንን አንድ ማድረግ፣ ፍቅር፣ አንድነት ምናምን ነው። ያኛው ጋር ደግሞ ስንመጣ ሌላ ነው የሚያወራው። ከታች ጀምሮ ያደግንበት ማንነት እስከ ሰፈራችን ጀምሮ ውስጣችን ሲሞላ የነበረው ነገር ልዩነት ይፈጥርብናል። ዘንድ ትልቁ ችግር አጥፍተን አንድ እንሆን ሳይሆን እንዴት manage እናድርገው አንድ፣ ሁለት፣ ከነዚህ ከ management ኡም በላይ ከየትኛውም ብሔር ይሁን ከየትኛውም ብሔርተኝነት አይነት ይሁን የተሳሳተ ideological አቋሞች የቱ ነው ተብሎ ተነቅሶ አብሮን የሚያኖረን እኩል ሆነን ስንተያይ ነው። አንዱ እኔ እበልጣለሁ ሌላው ሁሉ በእኔ ስር መሆን አለበት ብሎ የሚያምን ከሆነ አብረን እንኖራለን። ያኛውም react ያደርጋል። አንተ አይደለህም እኔ ነኝ ብሎ ራሱን ፍለጋ ይሄዳል። ከዛ conflict ነው የሚመጣው። መሰል ከየትኛውም ብሔር ይሁን ከየትኛውም ይምጣ አንድም አድርጎን በአንድነት የሚያኖረን ነገር ላይ ክፍተት ያለው የቱ ጋር ነው ብለን ሁሉም ራሱን መፈተሻል። አንዳንድ ጊዜ ደግሞ ልክ የአኺራ ጉዳይም ተደርጎ ባህላችን ምናምን ይባላል። ባህል ምንድን ነው? ሰዎች በጊዜ ሂደት ውስጥ በመግባባት የተከተሉት value እሴት፣ የያዙት የአኗኗር፣ የአበላል፣ የባህሪ፣ የአሰራር ከሃይማኖት ከተለያየ ነገር የመጣ common የሆነ ነገር ነው። አይ እኔ የአባቶቼን ባህል ነው የሚከተለው የሚባለው ነገር አለ። የአባትን ባህል መከተል በእስልምና አልተከለከለም።
ግን አባትን ነው የምትመርጠው አላህን ነው የምትመርጠው? ግልጽ አድርገህ ማስቀመጥ አለብህ። አላህ ይሄ ባህል ችግር አለበት ብሎ የነገረንን ባህሎች አላህ ቢነግረኝም አልቀበልም እኔ አባቶቼን ነው ካል ምን አጠፉ ታዲያ? ቁረይሾችም እኮ እንደዚህ እኛ إنا وجدنا آباءنا ነው፣ አባቶቻችንን በዚህ ነው ያገኘው፣ የነቢ መሐመድን መንገድ አንከተልም ነው። ባህል ደግሞ በቀጥታ በቁርአንና በሐዲስ ካልተጋጨ በስተቀረ ባህል መጥፋት አለበት የሚባል ሙስሊም ሆኖ አንድ አይነት ባህል ከእስልምና የመነጨ ይኖረናል። አርሲ ያለ ሙስሊም ከእስልምና ሕግ ሳይወጣ አለባበሱን ከአካባቢ ባህል ጋር ቢያደርግና ሴቶቹም ልብሳቸውን የምግብ ባህላቸውን ቢሉ የቱ ጋር ነው እስልምና የሚከለክለው? የሚከለክል ነገር የለም። ልብስ ጋር ስንመጣ የየመን ሀገር አይነት ልብስ ያለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የየመን እንትን ልብስ፣ እንትን ልብስ፣ እንትን ልብስ የተባለው ሰው የየመንም አለ የእንትንም አለ። ክልክል ጋር ስንመጣ ግን ነብዩ ሰለላሁ ዐለይሂ ወሰለም ምን አለ? የሀበሻ መነኩሴዎች የሚያደርጉት ልብስ አለ ሙሉ ቢጫ፣ እሱን ማለት ክልክል ነው። ለይተው በሁሉም ነገር ላይ አስሉ ሐላል ነው። ክልክል ነው የሚል ማስረጃ ከመጣበት ውድቅ ይሆናል። ከባህልም ይሁን ከአቋምም ይሁን ከምንም እስካልመጣበት ክልክል አይደለም። ገብቷችኋል? ሲመጣበት ነው። ከመጣበት ግን አይ ባህሌን ነው እኔ ማስቀደም ካለ ሽርክ ነው ይሄን መስራት ስትል አይ የኛ ባህል ነው ችግር የለም። እንግዲህ ከባህልና ከአላህ የፈለከው መምረጥ ያንተ ነው። መጨረሻ ያው መተያየት ነው። ሌላ የሚባል ነገር የለም። ምክንያቱም ባህል ሰው ነው። ባህል ደግሞ ማስረጃም አይደለም። ይሄ በ logic ም ላይ አንዱ fallacy ነው። Tradition ን እንደ ማስረጃ፣ ማስረጃ ምንድነው ሲባል ከጥንት ሲዋረድ የመጣ ነው። ስንት ከጥንት ሲወርድ ሲዋረድ መጥቶ የተሳሳተ ነገር አለ። የሴት ልጅ ጠለፋ ድሮ ልክ ነው ተብሎ አሁን ክልክል ነው፣ ግን ባህል ነበረ። በርካታ ኋላ ቀር ጎጂ ባህል ተብሎ እየቀረ ያለ ነገር አለ። ባህል ሰዎች የተስማሙበት የሆነ ሰው ያመነጭና በሂደት ብዙ ሰዎች ሲስማሙበት በቃ የኛ ነው ያሉት ነገር እንጂ ማረጋገጫ አለው ማለት አይደለም። ከማረጋገጫ ከሚዛኑ አንጻር ቁርአንና ሐዲስ ላይ መጥቶ ካለፈ ያልፋል፣ ከወደቀ reject ይደረጋል። አዳ ባህል generally محكمة ነው በእስልምና እንደ base ይወሰዳል። ማስረጃ ካልመጣበት፣ ውድቅ ነው የሚል ነገር ካልመጣበት የአማራ ባህል በእስልምና እንደሚከለከለው ማስረጃ ከመጣበት የአማራ ይሁን የኦሮሞ ይሁን የአረብ ይሁን የማንም ባህል ውድቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ አብዮት ያካሄዱት እኮ በአረብ ባህል ላይ ነው። ስንት አረቦች የማይወዱትን ሲያደርጉ አሃ እኛ አባቶቻችን መንገድ ልታስተወን ነው አንተ፣ እንደዚህ የሚባል የለም። የአላህ መንገድ ነው የአባቶቻችሁ መንገድ ነው፣ አንዱ ምረጡ። አባቶቻችሁ ያልተማሩ እና ምንም አያውቁ ቢሆን አይናችሁን ጨፍናችሁ የአባታችሁ መንገድ ነው ብላችሁ ገደል ትገባላችሁ ነው ጉዳዩ። በዚህ ደረጃ እስካልመጣ ድረስ ሰዎች ልክ የቋንቋቸው ልዩነት ሲመጣ automatically ከኖሩበት አካባቢ፣ ከ environment ኡ፣ ከምኑ፣ ከተለያየ ከሚኖራቸው interaction፣ ከእውቀታቸው፣ ከሃይማኖታቸው የባህል ልዩነት ይኖራቸው አንድ እንዳንሆን ስለሚያደርገን የባህል ልዩነቱን አጥፍተን አንድ እናድርግ፣ የቋንቋ ልዩነቱን አንድ እናድርግ፣ እንደዚህ የሚባል ነገር አይሰራም። Unity በ diversity ውስጥ እንጂ ሁሉንም ጨፍልቆ አንድ አይነት መስራት አላህ ومن آياته ከተአምራቶቹ መካከል خلق السماوات والأرض واختلاف ألسنتكم وألوانكم፣ ከተአምራቶቹ መካከል ሰማይና ምድርን መፍጠሩ መልካችሁንና ቋንቋችሁን መለያየቱ ነው። መለያየቱ ነው ተአምር የሆነው። ስለዚህ በብሔር መሰዳደብ፣ በብሔር ማሾፍ፣ እኔ እበልጣለሁ ፉክክር፣ ሰዎች በማይወዱት ስም መጥላት መጥራት፣ ሰዎች አይወዱትም የፈለገ ይሁን በእስልምና ክልክል። እውነትም ቢሆን ጉዳዩ ለምሳሌ የሆነ ሰው physically የሆነ ችግር አለበት፣ ቆራጣው ብትል ቆራጣ ነው፣ ግን ሰው የማይወድ ከሆነ አይሆንም። በቃ እያለ እንኳን የሌለ አይደለ እያለ እንኳን አያስኬድም። ስለዚህ ይህን በመረዳት በአጠቃላይ ይህን ጉዳይ እኛ ኢስላም ላይ ቆመን ነው የምናየው እንጂ ፓርቲን ካሰብን፣ ብሔርን እንትን ምናምን ሰዎችን ልዩነት ካሰብን መመዘን አንችልም። ከዚህ ሂሳብ እንውጣና አሁን የሚወራ ፓርቲ አሁን ጀማ ሁሉንም ተውና የዛሬ 1400 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አስቀመጡልን ጋር ከመጣን እንስማማለን። አይ እኔ ያዝኩትን አልለቅም ብለን በአንድ እጃችን የሆነ ነገር ይዘን ነው በአንድ እጅ ካልን አይሆንም፣ መስማማትም አይመጣም። ስለዚህ ጉዳዩን ደግሞ እኔ ይሄን ያወራችሁ እኔ የተረዳሁትን ያህል ነው። በተወሰነ መልኩ ልሳሳትም በተወሰነ መልኩ እንትን ልልም ይችላል። ግን እንደ አጀንዳ important አጀንዳ ነው። ሰዎች ግልጽ ካልተደረገላቸው የማንም ሰው እየነዳቸው ብዙ ጥፋቶች ይፈጽማሉ። ሙስሊም ነኝ እያለ እየጾመ ጀሃነም የሚገባ ከሆነ አጀንዳው ቀላል አጀንዳ አይደለም። ከኛ አይደለም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ጠበቅ አድርጎ የነገሩት ጉዳይ ከሆነ serious አጀንዳ ነው። ስለዚህ እንዲህ አይነት serious አጀንዳዎችን ስለ ሀገር፣ ስለ ብሔር፣ ስለ ሰው ልጅ ማንነት፣ ስለተለያዩ important ሆነው ሰው ላይ ከፍተኛ impact ያላቸውን ነገሮች ሸኾችም አሊሞችም ዳኢዎችም በደንብ አጥንተው ለሰው present መደረግ አለበት። ችግር ከመጣ በኋላ እሳት ለማጥፋት መሯሯጥ መፍትሄ አይደለም። እየተሰራ ያለው ይሄ ነው። የሆነ ቦታ ችግር ተፈጥሮ ሃይማኖት አባቶች ምናምን ብለው artificial የሆነ ሰላም ምናምን ሊሉ ይወጣል። መጀመሪያ